እንኳን አደረሰ።
ይህም ድጋፍ በዝቅተኛ የኑሮ ደረጃ ለሚገኙ የከተማዋ ነዋሪዎች የተደረገ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል።
በከተማችን ውስጥ ያሉ በዝቅተኛ ገቢ የሚተዳደሩ እንዲሁም በተለያየ ምክንያት ለማህበራዊ ችግር የተጋለጡ ወገኖቻችንን ዝቅ ብለን በመመልከት ችግራቸውን ለማቃለል ተግተን እየሰራን ያለ ነው። ዛሬ ደግሞ የፋሲካ በዓልን ምክንያት በማድረግ በሁሉም ክፍለ ከተሞቻችን፣ በወረዳዎቻችን፣ በየተቋሞቻችን ጭምር ዝቅተኛ ገቢ ያላቸውና በተለያየ ምክንያት ለማህበራዊ ችግር የተጋለጡ ከ255 ሺህ በላይ ለሆኑ ወገኖቻችን ማዕድ እናጋራለን።
ይህም ድጋፍ የተለያዩ ባለሀብቶችን በማስተባበር የተደረገ መሆኑን ገልጸው ድጋፉን ላደረጉት ባለሀብቶች ምስጋናቸውን አቅርበዋል።
ስለዚህ የዛሬውን ይህንን ፕሮግራም ስኬታማ ይሆን ዘንድ
ስላጋራችሁን እናመሰግናቸዋለን። መንግስታችንንም አዳነች አቤቤን እግዚአብሔር ይስጥልን። ሁሌም እንደዚህ እንድትሆኑ እንፈልጋለን። ለድሃ እንደዚህ እንድትሰጡ ለሁል ጊዜ ሀገራችንንም ሰላም ያርግልን።
አቅማችን እየወረደ ሲሄድ ደጋፊ አግኝተናል። ይሄ ትውልድ እየደገፈን እየረዳን ነው። ወይዘሮ አዳነች አቤቤ ክብር ከንቲባችንም ይኸው መጥተው እየሰጡን ነው ጎንበስ ብለው።
ቶች ምስጋናቸውን አቅርበዋል።
ስለዚህ የዛሬውን ይህንን ፕሮግራም ስኬታማ ይሆን ዘንድ ለማህበረሰባቸው ካላቸው ቆርሰው የሰጡትን ሁሉ በራሴና በከተማ አስተዳደር ስም እጅግ አድርጌ አመሰግናለሁ። አመስግኑልኝ።
እስኪ ሰላም ናችሁ? እንዴት ናችሁ? ያው የኔትወርክ በጣም እንትን ይላል። ወንድዬ መጀመሪያ ወንድዬ ልሜቻ ሰላም ነው። ኢትዮጵያ ኢትዮጵያ ሳራ እንዴት አለሽ? ደህና ነሽ ወይ? ያው live ዴቭ ነው እንትናም ነበረ ውብዬም ገብቶ ነበር ይመስለኛል። Anyway እንግዲህ በዓሉ የበዓል ሰሞንም ስለሆነ ሰዎች እንደዛ እንደዛ ይላሉ። በበዓል አንዳንድ ድካሞች ይኖራሉ። ብዙ busy መሆንም ነገር እንደዛ ያጋጥማል። ዞሮ ግን ዛሬ ላይ የትህትና በዓል ነው። በዛ መልኩ ሰዎች በትህትና ዝቅ ብሎ እግር ማጠብ የሚቻልበት ቀን ነውና ያንን ትህትናን ያስተማረ ፈጣሪ በማክበር በትህትና ወደ ልዕልና የምንሄድበትን ነገር እንዳንከስር ማግኘት ስለሚገባን እሱ ላይ መበርታት ይኖርብናል ማለት ዘካ ያራድን ሰላም ብያለሁ። በዛ በተለያየ መልኩ ላይ ሀገራችን ላይ ያለው በዓሉ እንግዲህ በረከት ይዘንበት እንድናጠናቅቀውም ሁሉ እንትን ማለት እንፈልጋለን። እንደምታዩት የኔትወርክም ጉዳይ የተለያየ የእኛም ኔትወርክ ራሱ አንዱ ከአንዱ ጋር ያለን ግንኙነት ፍቅር ምናምን እንደዚሁ በጣም መበርታት ያለበት ነው። እሱ አለመበርታቱ በራሱ የሚከፍተውም ነገር ስላለ ነው። በዛ በዛ ስሜት ፍቅራችንን ሁሉ ማደስ አለብን። ይሄ የሰዎች የሰሩት ኔትወርክ ብቻ ሳይሆን የእኛ የሰዎች ከፍታና ልዕልናም እንዲሁ የቀነሰበት ወቅት ስለሆነ በዛ መልኩ ስሜታዊ ሆነን ሀገራችንን በከፍታ ለማሻገር የምንሰራበት ዘመን ነው። እንደዛ አይነት ስሜት ሊሰማን ይገባል ማለት እፈልጋለሁ። Share እናድርግና እንመጣለን። እስቲ share አድርጉት እስከዛው ድረስ ማለት ነው።
ድጋፉም የተደረገላቸው የህብረተሰብ ክፍሎች አመስግነዋል።
እኛ በጣም ደስ ነው፣ እግዚአብሔር ይስጥልን። ማዕድ ስላጋራችሁን እናመሰግናቸዋለን። መንግስታችንንም አዳነች አቤቤን እግዚአብሔር ይስጥልን። ሁሌም እንደዚህ እንድትሆኑ እንፈልጋለን። ለድሃ እንደዚህ እንድትሰጡ ለሁል ጊዜ ሀገራችንንም ሰላም ያርግልን።
አቅማችን እየወረደ ሲሄድ ደጋፊ አግኝተናል። ይሄ ትውልድ እየደገፈን እየረዳን ነው። ወይዘሮ አዳነች አቤቤ ክብር ከንቲባችንም ይኸው መጥተው እየሰጡን ነው ጎንበስ ብለው እናመሰግናለን።
በጣም ደስ ብሎኛል። በጣም ደስ ብሎኛል። በዚሁ ቀጥሉ ነው የምለው። አገራችንን ሰላም። ስለዚህ በዚሁ ቀጥሉ ላለሁ አመሰግናለሁ።
መሰል ድጋፎች ተጠናክረው መቀጠል እንዳለበትም ተመላክቷል። የአዲስ አበባ ከተማ አስተዳደር
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ2016 ዓ.ም የትንሣኤ በዓልን ምክንያት በማድረግ በአራዳ ክፍለ ከተማ ወረዳ 8 ለሚኖሩ ለአቅመ ደካሞችና በዝቅተኛ ኑሮ ለሚገኙ ወገኖች ማዕድ አጋርተዋል። ችግሮችን በጋራ ለመሻገር ሁሉም ኢትዮጵያዊ ካለው ላይ ማካፈልን የዕለት ተዕለት ተግባር በማድረግ መደጋገፍን ማጠናከር እንደሚገባም አስገንዝበዋል።
ሁላችንም እንደ ማድረግ ያለብን ብለን ከወሰድነው ካለን ላይ ማካፈል የማንችልበት ምክንያት የለም። ስለዚህ የዕለት ተዕለት መሆን አለበት። አንድ ቀን በልቶ ስላደረ አይደለም ያ ሰው ተሻሽሎ ወይ ጤናው ተሽሎ ወይ ቁመናው ተሻሽሎ ሊሄድ የሚችለው። የሁል ቀን practice ማድረግ አለብን።
ሃይማኖቶች ደግሞ ይህንን ያዛሉ ሁሉ እና ይህንን እንድናከብር አደራ ለማለት ፈልጋለሁ። መልካም በዓል ይሁንላችሁ። መልካም ጊዜ ይሁን። አብረን ነን፣ አጠገባችሁ ነን። ለማንኛውም ጊዜ በአቅም በፈቀደ ቁጥር እንደርሳለን።
ድጋፍ የተደረገላቸው ወገኖች በበኩላቸው ፕሬዝዳንቷ የትንሣኤ በዓልን ተደስተው እንዲውሉ ላደረጉላቸው ድጋፍ አመስግነዋል።
በአሁኑ ሰዓት ላይ ማለት በጣም ድሃ እየታየ ነው ያለው። ስለ እውነት ከሆነ በጣም ዝቅ ብለው የሚያዩ ናቸው በአሁኑ ሰዓት ያሉት። እግዚአብሔር ብድራቸውን ይክፈላቸው። በዓልን ደግሞ ከምንም በላይ እኔ ለሶስተኛ ጊዜ ነው ከፕሬዚዳንት።
እሺ እንግዲህ ያው share አድርገናል። Anyway ማግኘት የሚገባው ያገኘዋል። ዞሮ ዞሮ ያን ያክልም ብዙ ተጽዕኖም እንትን የሚል አይደለም። የተለያየ ብዙ ተከታይም ያለው እንትን ስላልሆነ ገና ነው ማለት ነው። እና በዛ ስሜት ወደሚቀጥለው ነገር እንሄዳለን። ዞሮ ዞሮ በዓሉ ላይ እንግዲህ ዝቅ ብሎ እግር ማጠብን አቡነ ማትያስም ቢሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕመኑም ያሉ ሰዎችን ስርዓተ ጸሎቱ ወይም ስርዓተ ቡራኬው በተካሄደበት ላይ እግር ማጠብን እንትን ብሏል። ከዚህ የምንማረው ነገር ቢኖር ሃይማኖት ማድረግን ዝቅ ማለትን ለሰዎች መታዘዝን ያስተማረው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን እናመልካለን፣ የመስቀሉ ተከታይ ነን ያሉ ሰዎች አይደለም መስቀሉን የሚሸከሙት፣ በመስቀሉ የሚያምኑ ሁሉ ለሰው ልጆች በመልካም መትጋት መልካም ነገር ለማድረግ በተምሳሌታዊ ነገር የምንቆምበት ነው። ነገር ግን የማይነካንን የማይገባን ነገር ለማግኘት ስንል የሰዎችን መብት የምንገስበት፣ ሰዎችን እንዲሁ በዘር በምን እንትን ብለን የምንፋለጥበት የምንቋረጥበት እንግዲህ የምንጣላው ከዚህ ፈጣሪ ጋር ነው ማለት ነው። ግርማ እሸቱ ሰላም ነው ወይ? እንዴት ነው? ቅድም ሰላም ብያለሁ፣ አመሰግናለሁ ብያለሁ። ዴቭ እየጨረሰ ስለነበር ነው። Thank you። ስለዚህ የኢየሱስ ክርስቶስ ተከታይ ነን ካልን እሱን የሚመስል ምግባር መስራት በተግባር ራስን መግለጥ ነው። እምነት በትርክት በትምህርት የሚያስፈልገው ሃይማኖት የሚባለው ማለት ነው። ሃይማኖቱ የሚተረከው በትምህርት የምንማረው ያንን ነገር እስክንረዳው እስክናውቀው ድረስ ብቻ ነው። ከዛ በኋላ እምነት ሃይማኖት በተግባር ነው የሚገለጠው እንጂ በወሬ እስከሚያውቁት ድረስ ብቻ ነው እምነት። የትኛውም እምነት ያንን በወሬ በንግርት በታሪክ እሱን እስክንማረው እስክናውቀው ድረስ ይሆናል። ያወቅነውን ነገር በተግባር ላይ የኖርነው እንደሆነ የዛ እምነት ተከታይ ነን፣ እምነታችንንም በተግባር የገለጥን ነው። So እምነት ያለ ተግባር በራሱ የሞተ ነው ስለሚል እምነትን በተግባር በመግለጥ የእምነቱ በረከት ተካፋይ እንድንሆን በየእምነታችን ተግተን እንድንጸልይ ያን ነገር ወደ ተግባር እንድናመጣ ማለት እፈልጋለሁ። በዛ ስሜት ነው እና ይሄን ብቻ ብናይ ነው። ይሄን ሲመታ ይሄን ስጥ፣ ጃኬትን ሲወስድ ሸሚዝን ጨምር፣ የሚረግሙህን መርቅ፣ ጠላቶችን እንደራስህ ውደድ የሚሉትን ሁሉ ነገር ብናይ፣ እንዲሁ ደግሞ እምነታችሁን ስትከተሉ ኢየሱስ ክርስቶስ ባለው እኔን የሚከተል ቢኖር መጀመሪያ ራሱን ይካድ ነው። ራስን መካድ ማለት በሁላችንም ላይ መኖር ያለበት በሙያው ላይ ስናገለግል ከኛ ተራ ስሜት ወጥተን ለሙያው ራስን መስጠት ማለት ነው። በዚህ በዓለማዊ ዱንያዊ በሆነ ነገር ስናመጣው በዛን ኢየሱስ ክርስቶስ ደግሞ ያለው ወደ እኔ ሲመጣ የራስን ስሜት ሰው መሆንን calculate እያደረጉ በዛ ሂሳብ መሄድ አይቻልም። ያንን ሰው መሆንን በሙሉ ትቶ መንኮሰ ሞተ እንደሚለው ወደ ራስን አሳልፎ በመስጠትና ሰማያዊን ሕይወት በመናፈቅ ትርፍን በዛኛው ዓለም በማሰብ የሚደረግ ይሁን። ከዛም በኋላ መስቀሌን ይሸከም ነው። መስቀልን ደግሞ ማለት ስቃዩ መከራው ነው። ያንን የሆነ ነገር ለማድረግ ስታስቡ የሚመጣ ፈተና አለ፣ መከራ አለ፣ ስቃይ አለ። ያ ነገር ከዛ ከተወደደ ነገር እንዳያስቀራችሁ ፈተናውንም ቢሆን ተቋቁሞ መሻገርን ለምዳችሁ ነው እንጂ መስቀሉ አሁን የምናየው እዚህ ጋር የተሰራ ወይ ከእንጨት ወይ ከብረት የተሰራውን አይነት አይደለም። እሱ ውክልና ነው። ለዛ ነገር፣ ለዛ ታሪክ፣ ለዛ ስብከት ባየነው ቁጥር እንዲያስታውሰን እሳቤው ከዛ ጋር የሆነ ነገር ስታዩ ከዛ ጋር ብዙ ታሪኮች ይመጣሉ እና እሱን መሰረት ያደረገ ነው። በዛ ስሜት ሄደን ቃሉን በተግባር ብንኖረው በረከቱ የት ነበር? ዛሬ ዝቅ ብሎ እግርን ማጠብ እንዴት ነው? ሰዎችን መታዘዝ፣ ሰውን መታዘዝ ምን ያህል በረከት እንዳለው ምን ያህል እርጋታ እንዳለው ታውቃላችሁ። እና ያንን ሰላም ያንን የሚያምር ነገር እንግዲህ በጣም የማያውቁ ሰዎች እርስ በርሳቸው በቤተሰብ ወይም በምንም በምንም አይነት መልኩ ላይ የወደቁ ሰዎች ናቸው። ይህንን ባህላችንን ሁሉ ቀይጠው ሀገራችንን ሁሉ በተዘዋዋሪ በዘመናዊ ቅኝ ገዥነት ያሉበትና ዛሬም በእነሱ ሰለባ እነሱና እነሱ የሚያወራጩት በራሳችን ለራሳችን ላይ ምስክርነት መስጠት ያልቻልንበት እውነት ነው ያለው። ወደዛ እስካልመጣን ድረስ ለሰው ልጆች የመጡ ነገሮችን ሁሉ አጣፍጦ መጠቀም አንችልም እና ዓለም ያለችበትን እብደት ታውቃላችሁ። ጉዳቶችን ቢመጡ ምኖችን ቢመጡ መመለስ ሳይሆን የሰው ልጅ በዚህ ልክ በትዕቢቱ ወደፊት እየረገጠ እየሄደ ነው ያለው።
እንዴት እንደሆነ አላውቅም። ምክንያቱም በቴክኖሎጂ ወይም በዛ በዛ ተማምኗል። እኛ ኢትዮጵያውያን ግን እምነት አለን። በምናምነው ሃይማኖት አስጠግተን የከበደንም ከእሱ ጋር እኛ መስራት ያለብንንም እኛ ሰበቡን እያደረስን ወደ ፈጣሪና ወደ እምነታችን ደግሞ ጸንተን መቆም ብዙ ትርፍ ያስገኛል። እነሱ ከሞት በኋላ ስላለው ሕይወት ባያምኑም just ባለ በሌለ አቅማቸው ያን አጋንንታዊ ባህሪያቸውንም ቢሆን ሌት ተቀን ተግተው ይሰራሉ፣ ያሰራሉ። እዚሁ ምድር ላይ ያለው ሕይወታቸው በዚሁ እንደሚጠናቀቅም ስለሚያምኑ በቀጣዩ ዓለም ሕይወት ላይ ስለማያምኑ ማለት ነው በእድሜያቸው ልክ ለመብለጥና ሰዎችን ሁሉ ለማጥፋት የሚቀጥሉበት ነገር አለ። ሰው እኛ እምነት ካልን እምነታችንን በተግባር የኖርነው እንደሆነ መለኮታዊ ማናዊ ኃይል ይኖረናል። ማንም ክፉ ጠላት ቢመጣ እናሸንፋለን ከዚህኛው እስከዛኛው ድረስ። አይ እንደነሱ ደግሞ እነዚህ እዚህ ምድር ላይም ቢሆን ያለን ነገር እንኳን የሆነ ነገር ሰርተን እነሱን መፎካከር ካልቻልን የትኛውን ነን እኛ? ወይ እምነቱን አልያዝን አሁን ለእነሱ የተመቻቸውና እንዲያጠቁን ወይም ይሄ ክፋታቸው በእኛ መካከል ሊቆይ የቻለበት፣ ወይ እምነቱን እየኖርን ከፈጣሪያችን ጋር ያለውን መለኮታዊ ኃይል አልተላበስም። ወይም ደግሞ ንጉሱ አስራት ጥላሁን ታደሰ አማሩ በዛብህ ሁላችሁም እንዴት ናችሁ? እንኳን ደህና መጣችሁ፣ እንኳን ደህና ተገናኘን እላለሁ። እንኳን ለዚህ ቀን አደረሳችሁ። ጸሎተ ሐሙስ ምንጊዜም እንግዲህ ዛሬ ላይ አብሯችሁ ያለው አቅፎ የሚስማችሁ ሁሉ የወዳጅነት መሳም እንዳልሆነ የሚታይበት ብዙ ነገሮች አንድምታዎች አሉት፣ ብዙ አንድምታዎች አሉት። ያንን ተምረን ነገሮችን እየተነተን እየተረዳን በሚበጀው በሚጠቅመው በሚያተርፈው እንድንገነዘብና እንድንመነዝር አይነት ነው ነገሩ ማለት ነው። እና በዛ ስሜት እንድንሄድ ሰው በማቀፍም በምንም ሳይሆን የሚደረጉ ነገሮች ነው። እኛ ደግሞ ለሰው ሲባል እንደዛ አምላክ ሆኖ እንደ ሰው በሰው መካከል ሰዎች እንዲህ ሲያደርጉት የሚል አለ። ያንን ሁሉ ነገር እየተረዱ መሄዱ በራሱ ከሃይማኖትም አንፃር አምላክ ሆኖ እንደ ሰው ትእዛዙን የሻረበትን አልገዛም ወይም የታዘውን መስመር አፍርሶ የመጣን መቀጣት፣ መታሰር፣ መደብደብ ምናምን ሲገባው ነገር ግን እርሱ ራሱ በሰው አምሳል እዚህ ትንሽዬ ሰው መስሎ የመጣበትን ሁኔታ ሁሉ ሲታይ ለሰው ልጆች ያለን ፍቅር ነው። ፍቅር እስከዛ ድረስ መተናነስን፣ እስከዛ ድረስ ወደታች ዝቅ ማለትን፣ እስከዛ ድረስ መሰቃየትን፣ እስከዛ ድረስ መከራ መቀበልን ለፍቅር ሲባል ፍቅር ሰሰሐቦ ለወልድ ኃያል እመንበሩ የሚለው ኃያሉን እግዚአብሔር ከዛ ከታላቁ ከመንበሩ ላይ ስቦ ፍቅር እዚህ ምድር ላይ እንደ ሰው አምጥቶ በሰው መቃም በሰው ስልጣን ያንን ነገር እንዲያደርግ አድርጎታል። ፍቅር ማለት እንደዛ ዋጋ መክፈል እንጂ የሆነ ግብይት ወይም ትርፍን መሰረት ያደረገ ነገር አይደለም። ስለ ሰዎች ማድረግ ነው፣ ለሰዎች መታዘዝ ነው። በቃ ለሌሎች መኖር ምንጊዜም ፍቅር ይባላል። ፍቅር ፍቅረኛውን ገደላት፣ ፍቅረኛውን እንዳለችው ምናምን እንደዛ አይነት ዘገባ መባል የለበትም። ምክንያቱም በፍቅር መካከል ዋጋ መክፈል ለሌሎች መኖር እንጂ ትዕቢተኛነት፣ ግንፍልተኛነት፣ ስሜታዊነት እንደዛ አይነት ጋጠወጥና ገዳይነት የሚባሉ ስሜቶች የሉትም። ፍቅር በራሱ የራሱ ህልውና ባህሪ ያለውና ሃይማኖታችንን ለምንድን ነው እንደዚህ ያልነው ስንል እንደዚህ ትኩረት የተወሰነ ነገር እንኳ የቆየሁበት አስመሳዮች የዛ ሃይማኖት ጠላቶች ገብረ ማንቴስ ተብለው ገዳማቱን መናንያን ራሳቸውን ገለው መንኮሰ ሞተ ስርዓተ ግንዘት ተፈጽሞላቸው ፍትሐት ተፈጽሞላቸው ይህን ዓለም ዱንያዊ ህይወት በሙሉ ትተው ለሰማያዊ ህይወት ወይም አሄራዊ ለሚባለው ማለት ነው በእስልምናው ለዛ ጥሩ ግብይት ይኖራቸው ዘንድ ስጋ ከሚያስቸግራቸው ያንን ሁሉ ስሜት ተቋቁሜ እኔነቴን ለፈጣሪ ሰጥቻለሁ። እዚህ ምድር ላይ የምኖረው ለእኔ ለስጋዊ ስሜቴ ስቃይ ቢሆንም ፈጣሪን ለማገልገልና በዛኛው ዓለም መንግስቱን መንግስተ ሰማያትን ለመውረስ የሚያበቃኝ ነገር ዛሬ ጀምራለሁ ብሎ የገቡ ሰዎች ናቸው። ስያሜው ይሄ ነው። ይሄንን ስያሜ የገዳዮች ዋሻ ማድረግ አስቡት ምን ያህል እንደሚቃረን እና የተቃረኑት ያንን ቃል ያስቀመጠውን ጌታ ነው። ያፌዙበት በዛ ቤት ነው። መስቀሉንም ያልኳችሁ ቃል ኪዳኑ ላይ ያፌዙበት የተዘባበቱበት በፈጣሪ ላይ ነው። የቀለዱበት በሱ ላይ ነው። ሞቱን ስቃዩን ሁሉ ያከሰሩት ያረከሱት እነዛ ሰዎች ናቸው። ይሄን የሚያደርጉት ብቻ በዛው ልክ አብዛኞቹ በጣም እጅግ እጅግ ዛሬም አድርገው በማይጠጉት ሁኔታ ራሳቸውን ለሱ ሰጠው ነገሮችንም ሁሉ የሚገናኙበትና የሚገባላቸውንም ቃል ኪዳን እየተቀበሉ በጽድቅ ላይ የሚጓዙ ሳዳታዊ ክብር ላይ ያሉ አሉ። እነዚህ ጥቂት ባለጌዎች፣ ጥቂት የተረገሙ ሰዎች፣ ጥቂት እዛ ውስጥ ያሉ ሰው እንደዚህ ቢሉም መደነቅ የለብንም። ነገር ግን ያ ቤት ነው ያ ህይወትን እንደዛ አድርጎ የሚሰጥበት ቤት የገዳዮች ዋሻ ሲሆን በጉልበታቸው የሚመኩ ሰዎች ሲሆን፣ በእነንቶኔ ክላሽ እና በእነንቶኔ ክላሽ እንኳን ምናምን ምናምን ያንን ይዞ የሚፈክሩ የሚያቅራሩ እንገላለን የሚሉ ገዳይነትን እጅግ በጣም ነው የሚጸየፈው ሃይማኖት ያለው ሰው። እና ሃይማኖቱ መጥቶ ቃሉ ተሰብኮ መስቀሉን ይዞ አልባሳቱን ይዞ ገዳማቱን ይዞ የተቀደሱ ቦታዎችን ሁሉ በባዶ እግራችሁ እርገጧት፣ ይቺ የተቀደሰች ቦታ ናትና በባዶ እግርህ እርገጣት የሚል ቃል ኪዳናዊ ስብከት ያለባትን ምድር በገዳዮች ማክበብ፣ ገዳዮችን ማሰልጠኛ ማድረግ፣ ይሄ ውርደት፣ ይሄ ፍትጊያ ከታላቁ ፈጣሪ ወይም ያን ቃል ኪዳን ለዛች ቦታ ለተሰጠውና እኛ ደግሞ ያንን አምነን ለምንሄደው ሁሉ ይህን የተቃረነ፣ ይህን ለማርከስ፣ ይህን ወደፊትም ቢሆን በዚህ መልኩ የሚሄድ ትውልድ እንዳይመጣ የሰው ልጆች ሁሉ ከፈጣሪያቸው ጋር በአመፃ በገዳይነት እንዲጣሉና ፈጣሪም ቁጣውን እንዲገልጥ፣ እምነት እንዲጠፋ፣ ሃይማኖት እንዲከስር፣ እነሱ የተዋረዱበትን ወይም አናዋርዳለን ብለው ያሉትን ያንን መጥፎ ስማቸውን ለዛ ቦታ ለመስጠት ነው እየተሞከረ ያለው። እነዚህ ሰዎች ላይ ብቻ አይደለም። እንኳን ሰማያዊ ሕይወት እዚህ ምድር ላይ በሰላም የማያኖር መሆኑን እምነቱ በራሱ ብኩን ነው፣ ፈጣሪ በራሱ እንደዚህ ነው የሚል እኔ በግሌ የምረዳው አመፁና ግብግቡ ሁሉ ፈጣሪ የፈጠረውን ፍጡር አዳምና ሐዋ፣ አዳምና ሔዋን ብሎ ማንም ይበል ማንም እውነቱ ላይ አልደረሰም። ምክንያቱም አላሊሙ የሚለው አዋቂው ራሱ ፈጣሪ ብቻ ስለሆነ ሰው የተነገረውን ሊይዝ ይችላል። የሆነ የተጻፈውን አንብቦ ሊሸመድድ ይችላል። የሆነ ነገርን ከተቀመጠበት ላይ ይዞ ሊሸከም ይችላል። ያንን መልሶ ሊናገር ይችላል። ይሄ አሊምነት አዋቂነት አይደለም። ምክንያቱም አሊም ማለት ሁሉን ነገር የሚያውቅ ነው። እሱ ይህን ይበቃችኋል ብሎ ራሱን በፈቀደው ልክ ብቻ የሚገልጥ ጌታ ነው። በፈቀደው ልክ በቃ እናንተ ትፈርሳላችሁ፣ ትፈነዳላችሁ፣ ይችን ታክል ብቻ እዩ እንደዚህ እያለ ሙሴን ነቢዩ ሙሴ ላይ በእስልምናውም በክርስትናውም ላይ ያለውን ታሪክ ብታዩ ክብርህን አሳየ ብሎ እግዚአብሔርን የሞገተ ነው ነቢዩ ሙሴ እስራኤላውያንን ከግብፅ ያወጣው። እና ዓለም በከሃዲዎች የምትሞላው በተለይ መልካም ነገር ያደርጉላቸውን ፊት ለፊት ነው የምትጋፈጠው። እኛ ሀገርም ገዳዩን ላይ እያጨበጨበ አይዞ በርታ እያለ ስህተቱንም ለማረም በሚሞክረው ላይ እንትን የምንለው ለዛ ነው። በርባናውያን የበዙበት ዘመን ነው። እኔ በማየው ጊዜ በርባናውያን ይበዛሉ። ገዳይነትን የሚፈሩ እየፈሩ እየተጨነቁ የሚያሽቃብጡ ትውልዶች የሚበዙበት፣ ነገር ግን ምሕረትን፣ ሰውነትን፣ ከፍታን፣ የራስ ነገርን ባለቤትነት፣ የራስንም አስተዋጽኦ በመልካምነት የራስን የመወሰን አቅም የሚያሳድጉ እሳቤዎችን ይዘው የመጡ መሪዎችም ሆነ የተለያዩ አካላት የሚጠሉ፣ የሚወገዙ፣ የሚናቁ ናቸው። ገዳዮች ዛሬ አየሩን ሁሉ በክለው ስለ ገዳዮች ብቻ እየተፈራ የገዳዮች እድሜ እየረዘመ ያለበት፣ ዛሬም እነዛ አፋቸው የተከፈተ መቃብር ነው የሚላቸው ዳዊት እነዛ ሰዎች ወደ እነርሱ የገባ ሁሉ አይመለስም የሚባሉት በሚዲያ ላይም በዛም ተቀምጠው ሞትን ውርደትን በያለንበት ሞታችኋል እያሉ እያለን የላችሁም እያሉ እኛነታችንን ቀምተው በብሔር ኮረጆ ከተው እኛን ለሞትና እነሱ ለፈለጉት በሉካንዳ መልኩ የሚቸረቹን አድርገው ሰርተው ዛሬም ለዛ የሚጮሁ የሚለፈልፉ ብዙዎች ናቸው። ከዛ የማንወጣ መስሏቸው እኛም እንዳንወጣ እግራችንን እየጎተቱ የሚጫወቱብን ዛሬም ብዙዎች ናቸው። እና የሚገርመው ብዙ ሰው ሞቱን ለመስማት ተሰልፏል። ራስን መጠየቅ ይኖርብናል። በየእምነታችን እኛ ሰማያዊዋን ነን፣ ምድራዊ አይደለንም። በተለያየ መልኩ ላይ የትኛውም ነገር በምድር ላይ የተፈጠሩትን ሁሉ ነገር አዳም እንዲያስተዳድር ስምም አውጣላቸው የተባለው እሱ ነው። እኛ ምን ያህል ፍጥረት እንደተፈጠረ ሁሉ አለን። ያን ያህል ስልጣን ከያዝን just እንድንገድል ምን እንድንል ሳይሆን የተሳሳተውን ሁሉ አስተካክለን እንድናርም ያን ኃላፊነት ተሰጥቶ ኃላፊነትን እንትን ብሎ ሰውን መግደል እነርሱን አትፍሯቸው፣ ስጋን እንጂ ነፍስን መግደል የማይችሉትን እነርሱን አትፍሩ፣ ይልቁንም ስጋንም ነፍስንም ሊገድል የሚችለውን እርሱን ፍሩ ይላል ቃሉ። ቢገዛን ማለት ነው። የሚገርመውና እኔ ረጋ ብዬ እንደዚህ የምናገረው የገጠሙት ኃይል ጋር ነው ሂሳቡን የሚሰሩት ብዬ የምለው ቃሉ ባይደርስ ኖሮ የማስተማርና እነዚህ ሰዎች የማስተካከል ኃላፊነት ነበረን። እኛ ጋር ብዙ ብዙ ዋጋ መክፈል ይኖርብን ነበር። አሁን ቃሉ ደርሷቸዋል። በቃሉ ላይ እየተመጻደቁበት ነው። ቃሉ ላይ እያከራዩት ነው። የቃሉን ክብር ሁሉ አውቀውታል። ክብሩን ግን ለማዋረድና የተዋረደ ስራ ለመስራት አስበዋል። ያ ሕይወትን ዘላለማዊ ሕይወትን የሚሰጠውን ቅጽበታዊ ሕይወትን የሚያሳጣ የገዳዮች ተቋም አድርገዋል። ያደረጉትን ነው። አይ ያሉ ከሆነ ያንን የመልካሞችን ሁሉ ዝና እነዚህ ብኩኖች ለመውረስ የሚያደርጉት ነገር አለ እና ይሄ የዛሬው ጸሎተ ሐሙስ ላይ እንግዲህ ጴጥሮስም ሶስት ጊዜ የካደውም ቢሆን ቃለ መሐላ ላይ ከአንተ ጋር እንሞታለን ብለው ነበር። ወዲያውም እዛውም ሰዎች ሲመጡም ደግሞ እንዲሁ አቅፎ በመሳም አሳልፎ የሰጠውም ሰው ከዛው ነው። ይሄ ምን ማለት ነው? በእናንተ መካከልም ይህን የሚመስል ነገር ቢገጥማችሁ አትገረሙ፣ ይልቁንስ የምታልፉበትን፣ የምትሻገሩበትን፣ የምታሸንፉበትን ጥበብ ያው ተጠበቡ ነው። አቅዱ፣ አስቡ፣ በዛ መልኩ ሾልካችሁ። ይሄ ማለት ዛሬ ላይ ጠላቶቻችን ተመሳሳይ ሰዎች የአስቆሮቱ ይሁዳ ዛሬ እነ መሳይን በሏቸው እነ ምናምን እነ ምናምን እነ ሹሉቃ እንደዚህ የሚባሉትን ሰዎች ብትሆን የአስቆሮቱ ይሁዳ በግልጽ ከመጡ ከ97 ጀምሮ በጣም ብዙ ሰዎች በግልጽ የመጡ ናቸው። ዛሬ የሚያታልሉት እነዛ ናቸው። የቅርብ ጊዜ ግልብጦች ደረጀ ሀብተወልድና መሳይ መኮንን መሰሉ። ከዛ ውጭ ያለ ግልብጦች የድሮ ናቸው። እና እነዚህን አስቆሮታውያን የአስቆሮቱ ይሁዳዊ እሳቤ ያላቸውን፣ ያስተማራቸውን፣ የተንከባከባቸውን፣ ከወደቁበት ያነሳቸውን፣ ጥበብን የሰጣቸውን ሰው በሰውኛ እንኳ ብትወስዱት አሳልፈው ግን እየሸጡት እነዛ ይሄ በመካከላችሁ እንደሚኖር እያሰባችሁ ሳትደነቁ አሻግራችሁ እንድታዩ አሻግረን እንድናይ እይታችን እንዲህ ከውፍረቱ ከቅጥነቱ ከጥቁረቱ ከቀይነቱ ከምኑ ጋር እንዳልሆነና ዓለም አንድ እንደሆነች እይታችን ከዚህም አልፎ ሌላ ቦታ ድረስ እንደሆነ አስበን እኛ የሰዎችን ችግር ሁሉ ለመፍታት የምንጥር ትልቆች እንጂ ማንም መጥቶ የሚጫወትበት ሰብናና ማንነት የሌለን እንደሆንን ማሳየት አለብን። ከእነሱ መጫወቻነት ራሳችን ነፃ እንድናወጣ ነው ዋናው። ገዳዮች ገላለው እያሉ የሚያስፈራሩበትን መድረክ ራሳቸው ላይ እንዲያደርጉት ነው ዋናው። እኛ በማወቅ የሚሆን ባለማወቅ አንደበታችንም ገንዘባችንም ማንኛውም ነገራችንን ከነዚህ ነውረኞች ማህበርተኞች ጋር እንዳይነኩን እንዳይበክሉን ራሳችን እንድንጠብቅበት ነው ዋናው። እኛ በዚህም በዛም ቢሆን ከፈጠረን አምላክ ጋር አክብረነውና ተከባብረን ሁሉን ነገር በአሸናፊነት እንድንወስድ ለመጠቆም ነው እንደዚህ ድረስ ያልኩትና just እባካችሁ አባቶች ሆናችሁ ክብራችሁን እንትን አትበሉ። ግደሉ የምትሉት ሰውዬም እድሜን እድሜያችሁ ብቻ ኢትዮጵያዊ ሰብናችን የማይፈቅደውን ስድብ ዛቻም እንደዚህ ሁሉ እንድንናገራችሁ ሁሉ አትጋብዙን። እባካችሁ ተመለሱ፣ ፈጣሪን ፍሩት። በእርግጥ እርሱን ያልፈራችሁ ሰዎችን ልትፈሩ አትችሉም። እና እንዳነው እንድነው እያላችሁ ገዳይነትን ለመጻፍ ዋናውን መሰረት ለማጥፋት የምታደርጉትን ጥረት እባካችሁ ተመለሱ። ስለፈጠራችሁ ፈጣሪንም ደግሞ የምጠይቀው እንዲህ እንዲህ አይነት ሰዎችን ሸክፍልን በሚገባው ወይ አድናቸው ወይም ደግሞ እኛ ሳንሰማ የሚሆነውን አድርግ። በቃ ብዙሃኑ መበከል የለበትም። በእንደነዚህ አይነት አረሞች ተሰብኮ ተምረን ጽድቅ ተነግሮን ቃሉን እንድንኖረው እየተደረገ በእያንዳንዱ ነገር ላይ እንኳን ሰው ላይቀበል or ስህተት ሊሰራ ይችላል። እንኳንስ ጭራሽ እዛ ቦታው ላይ ተቀምጠው ገዳይነትን በአደባባይ የሚሰብኩ ሰዎችን ወይም ሸክፍልን ወይ የሆነ ነገር አድርገን እናንተም አባቶች የአባትነት ክብራችሁን ያላችሁበትን ቦታ ክብር የሚመጥን ነገር ለማድረግ እንድትቆርጡ እንደው በዛሬዋይቷ ቀን በጉባለችና ቤተሰቦቹ ስም እጠይቃለሁ። ክብራ እኛም እንደው እናንተ ጋር ግብ ግብ ከእናንተ እኛ መመረቅና የሆነ የሆነ ነገር መደረግ ሲገባል ጭራሽ በእናንተ ተበጥብጠን ግደሉና ተገዳደሉ የሚለውን አዋጅ ከእናንተ ቤት ባይሆን እነዚህ ወጣት ልጆች በየቤተ ክርስቲያኑ የሰበሰባችኋቸው ልጆች የሚያውቁት ነገር የለም ብታምኑም ባታምኑ። ምክንያቱም በቃ ሀላል ነው የሚመስላቸው። በመስቀል ባርኮ ግጠሙ ግደሉ ሲባል ሰማዕትነት ነው ሲባል ቄስ ነው የሚመለከው። ቃሉን እኮ አይሰብኩም። ሼህ ከሌ ቄስ ከሌ አባ ከሌ ተብሎ ስግድ ተብሎ ጉልበታቸው ተስሞ እንደዚህ እንደዚህ ነው እና ያንን ክብር የገዳዮች ዋሻ አታርጉት እባካችሁ። እነዚህ ወጣት ልጆች ምንም ያውቁት ነገር የለም። መትረጊሱን ታጥቀው ምን ብለው ዛሬ ዘመኑን ሁሉ ረስተዋል። በእናንተ በሽማግሌዎች ድንቁርና ውስጥ ሆነዋል። ከእናንተ በታች ነው። በቃ በመግደል ነፃ የሚወጡ እስኪ ስንቱን ገላችሁ ነፃ ትወጣላችሁ? ሃይማኖቱ ላይ ነው የተዘባበታችሁበት። ሃይማኖቱ ላይ ነው የቀለዳችሁበት። ሃይማኖቱን የገዳዮች ቤት ያደርጋችሁ። አትግደሉ አይደለም የሚረግሟችሁን መርቁ የሚለውን ቤት ላይ ነው ጥይት የተኮሳችሁት። ያረከሳችሁት ያን እምነት ነው። እምነቱም ይፈረዳችኋል። እና ወጣቶቹ ከሚጎዱ ላያሸንፉ እናንተም የቁም እሳት ከሚበላችሁ እስኪ ለመምከር ሞክሩና እስኪ ተፍጨርጨሩና ሰው ስታስታርቁ ታዩ። ዛሬ አቡነ ማትያስ ከተወሰነ ጊዜ ጀምሮ አይታችኋቸው ከሆነ ወንድሞቼ ውበታቸው ራሱ መልካቸው እየተመለሰ ነው ያለው። በጣም የሚገርም ነገር አስተውያለሁ እንደ ግሌ። አቡነ አብርሃምን ደግሞ ወይ አለባበሱን ካልቀየሩት እኔ እንጃ ብቻ ወደ ሌላ አይነት ነገር እየሄዱ ያለ ይመስለኛል። እና ሰዎች በምንሰራው ስራ ፊታችን ላይ ይታያል። ምንም ነገር በሉት አንደበታችንም፣ ንግግራችንም፣ ማንኛውም መልካችን ሁሉ ውስጥ ባለው ነገር ይገለጣል። ጥሩ ጥሩ ነገር ከሆነ እንደዚህ አይነት የጥሩ ውጤት ይኖራል። ከራስ አልፎ ሀገርና ዓለምን ሊያሻግር የሚችል ዛሬ እብድ በበዛበት ዓለም ላይ ገላጋይ ሆኖ ለመገኘት ጥረት እናድርግ። የሚጠቅመን እሱ ስለሆነ እና በኢትዮጵያ መንፈስም ይሄ ነው። በዛም በዚህም ላይ የገዳዮች ብቻ ወሬ የሚወራው እኮ ልማትና መልካም ነገር እይታ ውስጥ ሊገባ ያልቻለው፣ detect ማድረግ ያልቻለው፣ ካሜራውም እይታችንም ሰብእናችንም አላ ያለው ከላይ እስከታች ገዳይ ነን የሚሉ ሰዎች የበዙበትና ወይ ፊት ላይ ሆነው በዝተው አይደለም ፊት ላይ የምናያቸውና ይሄ ሚዲያው ደግሞ በተለይ አየሩን የሚሞላው ይሄ ገንፈልተኛና ስሜት የሚነዳው ሰብዕና የሌለው የሰውነትን ክብር ያጣ የተቀማ የወረደ የተዋረደ ለምን እንደሚኖር አያውቅም፣ ለምን እንደሚገል አያውቅም፣ ለምን ምናምን እና እኛ መልካሞች ከሆን በእንደነዚህ አይነት ብኩኖች ፊትም አንቀርብም። ስለነዚህ ሰዎችም እንትን የሰማንበት ያ ስለሆነ ነውና ለማንኛውም ደህና ናችሁ ወይ? እንኳን እዚህ ቀን አደረሳችሁ። ብዙዎች ብዙ ነገር በሚሆኑበት ዓለም ነው። ሌሎች ሀገራትን ባይነግሩንም የሚሆነውን ይሆናሉ። ማሸነፍ ከፈለግን በቃ ትጥቃችን ሁሉ ለማሸነፍ ነው። በዛ ስሜት ነው እንድንሄድ የምንፈልገውና እንደዛ አድርጎ ላለው እንግዲህ እነ ቀሲስ በላይ መኮንንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ክስ ያው ክስ መመስረቱን የፌዴራል ፖሊስ አስታውቋል። ሌላው ያው የፌዴራል እንግዲህ ሚያዝያ 24 ቀን ዛሬ ማለት ነው አዲስ አበባ እነ ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ክስ መመስረቻ ለአቃቤ ሕግም ተፈቅዶለታል፣ ክስ እንዲመሰርት ማለት ነው። የክስ መመስረቻውን የፈቀደው የፌዴራል የመጀመሪያው ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ነው። የፌዴራል ፖሊስ ወንጀል መርማሪ ፖሊስ በቀሲስ በላይ መኮንን፣ ያሬድ ፍሳና ዳባ ገናና በተባሉ ሶስት ተጠርጣሪዎች ላይ ሲያከናውን የቆየውን የምርመራ ማጣሪያ ስራን ማጠናቀቁን ጠቅሶ የምርመራ መዝገቡን ለአቃቤ ሕግ ማስረከቡንም ዛሬ አስታውቋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በመዝገቡ ላይ ተሰይሞ የምርመራ መዝገቡ ላይ መረከቡን ዛሬ መረከቡን ያው ጠቅሶ ተመልክቶ ለመወሰን እንዲያስችለው ሲል ያው በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 109/1 መሰረት የ15 ቀናት ክስ መመስረቻ ጊዜ እንዲሰጠውም ጠይቋል ይላል። የፌዴራል ፖሊስ እንትን ያለው ነው ይሄ። ሌላው የምስራቅ አፍሪካ ሀገራትን ሙስናን ለመከላከልና ከሀገር የሸሹ ሀብቶችን ለማስመለስ በጋራ መስራት አለባቸውም ተብሏል። ይሄ በጣም ጥሩ ነገር ነው። መሸሽ ማምለጥ እንደማይችሉ ሰዎች ቢያውቁ አያመልጡም ወይም ያን ወንጀል አይሰሩም። አሁን እንደማይነኩ ካወቁ በዛ ምክንያት ነው እንትን የሚሉ። ስለዚህ በእንደዚህ አይነት መልኩ ላይም ነው። ይሄ ጥሩ እሳቤ ነው። ሙስና በቃ ነውር ነው፣ ቆሻሻ ነው። የትም ብትሄድ ዛሬ ከዚህኛው ብትሰርቃትም እዛ ጋር የሚያስከፍላል የሚል እሳቤን ያንዳንዱ እንትን ቢልና እንዲሁም ደግሞ የማይገባውን ተመኝቶ ያንንም ደግሞ ፍርድ በማጣመም በወረቀት ለመግዛት የሚደረግ ጥረት አለ። ብዙ ጊዜ በተግባር በመሬት ላይ ያለ በእኛ መካከል በእኛ ደካማ ጎን አማካኝነት የሚፈጸም እሱ ነገር ላይ ትኩረት ብንሰጥ ሁሉ እላለሁ። አዲስ አበባ እንግዲህ ያው የምስራቅ አፍሪካ ሀገራት በሙስና ሀገር ከሀገር የሸሹ ሀብቶችን ለማስመለስና ግልጽነት የሰፈነበት አሰራርን ለመተግበር ትብብርን ማጎልበት እንደሚገባም የምስራቅ አፍሪካ የጸረ ሙስና ኮሚሽን ማህበር ፕሬዚዳንት ኒሬሪ ማደሪ ገለጹ ነው የሚለው። የምስራቅ አፍሪካ ሀገራትን የጸረ ሙስና ኮሚሽን ማህበራት ተመዘበሩና ከሀገር የሸሹ ሀብቶችን በቅንጅት ማስመለስ ላይ ያተኮረ ጉባኤ በአዲስ አበባም ዛሬ ተካሂዷል ነው ይላል። የምስራቅ አፍሪካ ሀገራት የጸረ ሙስና ኮሚሽን ማህበር የተመዘበሩና ከሀገር የሸሹ ሀብቶችን በቅንጅት ማስመለስ ላይ ያተኮረ ጉባኤ በአዲስ አበባም ዛሬ ያው እየተካሄደ መሆኑን ነው የተናገረው። ጸረ ሙስናና እንግዲህ ሌሎች ሀገራትም ቢሆን ይሄ ህጉ ይወጣል። ህጉ ግን ባለጌዎች ቀድመው የሚጠቀሙበት እድል ስለኖረ በዛ ምክንያት ያ ነገር እንዳንጠቀምበት አድርጎናል እንጂ በእውነት ያ እንደዛ ሆኖ አይደለም። እና የፌዴራል መከላከያ ሰራዊት ላይም እንደዚሁ ስናይ ዛሬ ሚያዝያ 4 ቀን አንድ በአቻ ማዕረግ ላይ የምንገኝ ከፍተኛ መኮንን በመከላከያ ጠቅላይ መምሪያ የወጣው ለውጥ አስመልክቶ አንድ ሁሌም የሚያስገርመው ነገር ያው እየተናገረ እንደነበረ ነው እንትን የሚለው። ሰራዊታችን እንግዲህ የኢትዮጵያ መከላከያ ሰራዊት እንግዲህ ኢትዮጵያዊነትን ተላብሶ ሉዓላዊነታችንን ለማስከበር ያደረገው ተልዕኮ ውጤታማ ነበረ ሲሉ ሌተናል ጀነራል መሐመድ ተሰማ ገልጠዋል። የጎጃም ኮማንድ ፖስት ሰብሳቢና የምስራቅ ዕዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ያለፉትን 2 ወራት የኮማንድ ፖስቱ ግዳጅ አፈጻጸም በመገምገም መድረክ ላይ እንደተናገሩ ሰራዊታችን ከራስ በፊት ለሕዝብ በያዘው እሴቱ በመመራት በአማራ ክልል የተወጣውን ተልዕኮ የህዝቦች ፍላጎት የሆነውን ሰላምም ያረጋገጠ ነበር ሲሉ ተናግረዋል። የአማራ ጽንፈኛ ቡድን ሀገርን ለማፈራረስ ህዝብን በጎጥና በመንደር ቢቀሰቅስም ሰራዊቱ እነዚህን ተቋቁሞ በፈጸመው ገድል የኢትዮጵያዊነትን አንድነት ያስጠበቁ አመርቂ ግዳጆች ማሳካት ችሏል። በዚህም ጥንካሬውን ጎጃምን ከጽንፈኛውም ነፃ አውጥቷታል። ከዝርፊያ፣ ከውድመትና ከጥፋት መታደግንም ችሏል ነው ያሉት። ኮማንድ ፖስቱ ባደረገው በርካታ ስምሪት በተግባር የተፈተነ ሰራዊት መፍጠርም ተችሏል። ረጅም ወራት በግዳጅ ውስጥ ሆኖ ችግርን የመቋቋም አቅምም ተገንብቷል። ሌላኛው አመራር ኃይል የማዘጋጀትና ህዝብንም የማወያየትና የመምራትን ብቃቱን አሳድጓል ብለዋል። ይህ እንግዲህ በጣም በሚገርም ሁኔታ ጦርነት ብቻ አይደለም፣ በዛ ጉዳይ ላይ ያለውን ሰውን ማወያየት፣ ማግባባት፣ እውነቱን ማስረዳት፣ ከዛ በኋላም ወደ ራስ ወደ ቀልብ ወደ ህሊናው እንዲመለስ ማድረግ፣ የተሞላውን ፕሮፓጋንዳ የውሸት ፕሮፓጋንዳ ከውስጡ እንዲያወጣና ወደ ቀልቡ ወደ ህሊናው ወደ ሀገሩ ወደ ሰላም እንዲመጣ የማድረግም አይነት፣ ከዛም እንዲሁ በውስጣቸው እየሸጡ ወይም ምንድን ነው ባለስልጣናት ራሳቸው በራሳቸው ሽፍታ እያስታጠቁ ይባልጉበት የነበረውን መዋቅር በሙሉ አፍርሰናል ብለው ስልጣናቸውን የሰጡ ሆዳም ካድሬዎች፣ የብልጽግና ካድሬዎች ማለት ነው። ወይም በብልጽግና ስም ስላሉ ከዛ ውስጥ የተሰገሰጉ አሳማ ሆዳሞች ናቸው። ክብራቸውን ስላዋረዱ ነው በዚህ ልክ የምንሰድባቸው። አዋርደውም ያመጡትን ጥፋት ስላየን ነው የምንሰድባቸው። እና በዛ ስሜት ያንን ሁሉ ነገር የሚጠግንና አስተዳደር መዋቅሩን እንደገና የመመስረት የማዋቀርን ሁሉ ስራ እየሰራ በጣም ዘርፈ ብዙ ስራዎችን እየሰራ ያለ አሻጋሪ መከላከያ ሰራዊት ነው። ክብር ለጀግናው መከላከያ ሰራዊት፣ ምንም ጥያቄ የለው። ብናከብረው እንከበራለን። ከዚህ ጋር መግጠም ግን መዋረድ ነው። ጀግንነቱ ግን ምንጊዜም የተረጋገጠ ነው። በግምገማው ላይ እንደተመለከተው ህገ መንግስታዊ ተልዕኮ የተሸከመው ሰራዊታችን በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አድርሷል። ጽንፈኛው በደረሰበት ተደጋጋሚ ምት ቆሞ የመዋጋት አቅሙንም አጥቷል። ባደረገው ዘረፋ፣ እገታና ግድያም ከህዝቡ ተነጥሎ ወጥቷል። ህዝቡ ሁሉ ጠልቶታል። ባለፉት ወራት ብቻ በርካታ የዘራፊውን ቡድን መሪዎች ላይ የማያዳግም እርምጃ እየተወሰደባቸውን በግምገማውም ተብራርቷል። በግምገማው እንደተጠቀሰው ሸፍተው ህዝባቸውን ሲበድሉ የነበሩ በርካታ ታጣቂዎችም የተሃድሶ ስልጠናም ወስደው ወደ ሰላማዊ ህይወታቸውም ተመልሷል። ወንጀል የፈጸሙ ደግሞ የክስ መዝገብ ተደራጅቶባቸው ጉዳያቸው በፍርድ ቤትም ይታያል። ሰራዊቱ ይህንን ግዳጅ ሲፈጽም የአማራ ክልል የጸጥታ ኃይል ያደረገውን ጀግንነት ትልቅ ቦታ የሚሰጠውም ነው ብለዋል። በቃ የሰራ ሰው ይመሰገናል ነው። እኛ ብቻንም አይደለም፣ የአማራ ክልልም አፍርሰነዋል፣ በትነነዋል ያሉትም የመንግስት የጸጥታ ኃይልም ራሱ መከላከያና አብሮ ባደራጁት የፌዴራል መንግስቱ ባደራጀው መልኩ የማይናቅ በጣም ከፍተኛ የጀግንነት ስራ ሰርቷል ነው። የጎጃም ህዝብም ለሰራዊቱ የህግ ማስከበር ተልዕኮ ውጤት እንዲያስገኝ ላደረገው ሁለንተናዊ ድጋፍ ምስጋናቸውንም አቅርበዋል። ሌተናል ጀነራል መሐመድ እንዳስገነዘቡት በቀጣይ ጽንፈኛው ቡድን ያለበትን በጥናት በመለየት በማቀድ በማሰስ በማሳደድ በመክበብና በመደምሰስ ሰራዊቱ መንግስትና ህዝብ የሰጡትን ኃላፊነቶች በአግባቡ መወጣቱንም ይቀጥላል። ለኢትዮጵያ አንድነትና ክብር መስዋዕትነትን ከፍሎ ቢሆን ከፍ ከፍ ያደርጋል። በዚሁ ለ2 ቀናት በተካሄደው የጎጃም ኮማንድ ፖስት የ2 ወር ግምገማ ላይ የኮር አዛዦች፣ የክፍለ ጦር አዛዦችና የስታፍ ከፍተኛ አመራሮችም ተገኝተው በጉዳዩ ላይ ተሳትፏል ነው የሚለው። በዚህና በዛ ጉዳይ ላይ እንትን ማለት አለብን። ሱሌማን አልቃድር እንዴት ነህ? ሰላም ነው ወይ? ሚሊዮኔ ንጉሱ አዝራ ሁላችሁ ሰንሻይን በቀለ ሰላም ብያለው። እንዴት ናችሁ? ደህና ናችሁ ወይ? ምክንያት ብልጽግና ደጋፊዎችን አይከለክልም ያስጨርሱ ካል ወልዲያ ላይ የተገደሉት ከብልጽግና ድክመት ነው። አዎ፣ ይሄ ከዛው ከውስጥ ከውስጥ ራሱ የሚገርማችሁ ነገር ግን በስልጣን ራሱ ይሳኮታል። አሁን እኛ ላይ አንድ ሳትሆኑ ምን ሳትሉ ምናምን የሚለውን ነገር ስታዩት አሁን ወያኔ እንደዚህ ጮኸ እንደዛ የሚሉት የኢትዮጵያ ጠላቶች ልክ እነሱንም ቢሆን ለማጥፋት እንዲመቻቸው አድርገው ያስቀመጡበት ሂደት ነው ያለውና እዚህ ጋር ስኬቱ ራሱ የት የት እንደሚገቡ የመታው ሰውዬ በቀጥታ በምን ይታወቃል። ትናንትና ከትናንት ወዲያ እንደዚህ ባልኩት ፕሮግራም ላይ እንትን ላይ ቻግኒ አንድ ሙስሊም ወንድማችን ላይ ነው ተኩስ ከፍተው ባለሱቅ ነው እንደዛ አይነት መቱት ማለት ነው። ጋሽ ጌታ ነው እንዴት አለ ሰላም ነው ወይ? ከተኮሱ በኋላ ህዝቡ ምንድን ነው ያደረገው? ያለ አግባብ ነው ዘገ የምትባል ቀበሌ ላይ እንደዚህ አማራና አገው ብለው ብዙ ጥፋት አድርሰዋል። ከዛ ደግሞ ቻግኒ ከተማ ላይ እንደዚህ አይነት ጥፋት ሲያደርሱ አንድ ሰው ሲሞት ነጋዴው በሙሉ በቃ የዛ ጓደኛ ንግዱን አቋረጠና በቃ አምጧል። ይህን ገዳዩን አዋጡ ሲባል አይ የለም እኛ አላየንም or እንደዚህ ምናምን አሉ። ለበዓል ምናምን ያለውን የግብይት ሁኔታ ሁሉም ዘግቶ ቁጭ ሲል አረ ለበዓል እንደዚህ እንደዚህ ተባለ። ወደ ውስጥ ማየት ተጀመረ። ምንም ይሁን ምንም ነገም እናንተን እንደዚህና እንደዚህ እያላችሁ የምትገሉን ከሆነ በቃ ስራ አንሰራም እናቆማለን የሚል እርምጃ ተወሰደ ማለት ነው። ስለዚህ ምን ሆነ?
ሰውየውን አምጥቶ አሳልፈው ሰጡ። የዞኑ የኮሶበር ላይ ያለው የአዊ ዞን አመራርም ወርዶ ጉዳዩን አየ። ምክንያቱም stuck ነው ያደረገው። ሁሉም ያለውን ነገር በሙሉ ነው ያቆመው። እዛ ገዳዩ፣ አጭበርባሪው፣ ሌባው በዛ ህዝብ ስም የነገደውን ሰው ወስዶ አሳልፈው ሰጡ። ስራው ጀመረ። ሰውየው ወደሚገባው ቦታ መወሰድ ስለተቻለ ማለት ነው። አሁንም የተለያየ ቦታ ላይ ይሄ ነው ያ ነው እንደዚህ ነው እንደዛ ነው የሚባሉ ሰዎችን አሳልፎ በመስጠት ጉዳዩን ማረም ከዛ ህዝብ ይጠበቃል። ይህንን የእብደት ጉዞ ይህንን ልጅ አሁን ሰቆጣ ላይ ነው ያንን እንደዚህ እንደዚህ የመታው ብዙ ቦታ ላይ ይህን ገጭን ገቡን የመሩት ሰዎች ይጀምሩት እንጂ ጥፋቶችን አቅዶና አሰላስሎ የሚፈጽም ሌላ ኃይል ነው። ሌላ የኢትዮጵያ ጥላት ብትሉት ኢትዮጵያ ላይ አውራው የእንትን የክፋት፣ የጥፋት፣ የግዳይነት፣ የባንዳነት፣ የጽንፈኛነት፣ የዘረኝነት ፊት አውራሪው ወያኔ ወይም ህወሓት ይባላል። እዛ ነው እሱ ነው። ከዛ ያሉት እነዚህ ቡችሎች ናቸው። ሸኔ፣ ወያኔ፣ ጃዊሳ፣ ሌሎች ኮሚቴ ኮሚቴ እያለ በየቦታው ላይ ነፃ አውጪ ኮሚቴ እያለ ያላጋቸው እነዛ የኮንፌዴሬሽን ነው ምናምንም ሰበሰብን የሚላቸው እነዚህ ተላላኪ ናቸው። እነሱ ደግሞ የወያኔ የበታች ናቸው። የወያኔ ደግሞ የሽንት ጨርቅ ወይም ምንድን ነው ካልሲ በሏቸው በቃ ወይ ካልሲ ወይ ጫማ በታች መከራው ላይ እንትን የሚሉት ኩሽኔታዎች ናቸው። ኩሽኔታውን መከራውን ሁሉ የሚሸከሙት ርኩሶች ተላላኪ። እሱ ደግሞ እሱን የሚገፉት ከኋላ ደግሞ ሌላ የኢትዮጵያ ጥላቶች ናቸው። መቼም ቢሆን እንደሱ አይነት አውሬና እንደሱ አይነት ከሃዲ ስላላገኙ ያ ስም እንዲጠፋ አልፈለጉምና በተለያየ መልኩ ስሙንም ያንን ጉዳይም ለማትረፍና በብዙ እንትን ውስጥ ለማድረግ የሚደረግ ነገር አለ። ያን ወደ በኋላ ላይም ትንሽ እናየዋለን። Just ወደ ራስ መምጣት ብንጀምር እነዛ አይነት መጫወቻነት ነፃ እንወጣለን የሚል ላይ ሳቢ አለ እና የብልጽግና አመራርም የባለፉትንም ይሁን እዛ እርስ በርሳቸው በሹመት ይገባኛል አይገባኝም ምቀኝነት ያልኳቸው ህስድና ምቀኝነት፣ ሟርተኛው ጎረቤቱን ለማጥፋት ጠንቋይ ቤት ሄዶ ጥቁር ዶሮ አርዶ የሚጥል እጅግ በጣም እኮ ነው የሚደብራችሁ እኮ። የእሱ ዓለም የእሱ የአሸናፊነት በትር በቃ ከጓደኛው ጋር ነው። እዛ ድረስ ይጠባል ሰው ይወርድና አንድ ሰው በቃ ከእሱ ጋር ብቻ ግብግብ። አያከሌ እኮ ከፍቶት አያውቅም። አያከሌማ ልብሱን አያከሊት እንደዚህ ልብሳቸው እንደዚህ በተራ ቅናት ውስጥ ብጥስጥሱ የወጣ ህብረተሰብ ከተፈጠረ ማንም ሰው ገብቶ እንደፈለገ ያደርገዋል። አሸናፊነት እንዲኖር አይደለም የተሰራው ብለን የምንናገረው በፈለጉ ሰዓት ብቻ ዋና ከጀርባ ሆኖ የሚዘውረው የዚህ ፕሮጀክት ባለቤት እዚህ ጋር የሚጫወቱ ጭንጋፎችን ሲፈልግ የሚያስወግዳቸው ሲፈልግ የሚያኖራቸው እስትንፋሳቸው በሙሉ በዛ ሰው እጅ ያለ ነው። ምንም ነገር ቢከፈላቸው nothing ይሰጣል እኮ። በፊልም እንኳን ብዙ ፊልሞች ላይ ይሰራል። ጠየቀውን ያህል ይሰጠዋል። የሚፈልገው የታዘውን ይሰራል። ሰው ያንን የታዘውን ሰርቶ ይመጣና የፈለገውን ይዤ እሄዳለሁ ሲል እሱ ሰዎች ላይ እንዳደረገው እላዩ ላይ ይደረግለታል። በቃ ሁሉም ቀረ። ደግሞ ለገዳይ፣ ደግሞ ለባንዳ፣ ደግሞ እናት አባቶችን፣ ደግሞ ትምህርት ቤት ለዘጋ፣ ደግሞ ቤተክርስቲያናትን ላወደመ፣ ትምህርት ቤት ላረከሰ፣ እንደ አገር ላዋረደ፣ ህዝብን ለእልቂት ለዳረገ፣ መንገድ ለሚዘጋ ለዚህ ደግሞ ማን ያዝንለታል? ሲጀመር አገሩ ላይ ለሀገሩ ተቆርቋሪ ያልሆነ አንድ ብታምኑም ባታምኑም ለገዳሪፍ የሚባል አለ በሱዳን 50 or 60 ኪሎ ሜትር አካባቢ ነው ከመተማ ዮሐንስ ወደ መሀል ወደ ካርቱም ስትሄዱ ማለት ነው። እና እዛ አካባቢ ላይ እርሻ ልማት አለ። በዚህም በዚህም በዛ ላይ ከሄዱ ልጆች ከኛ አካባቢ ከሄዱ ልጆች ማለት ነው ሙስሊም ናቸው እንግዲህ ሱዳናውያን ይታረዳል። ብሉ ሲባል አንደኛው ልጅ አልበላም፣ እኔ ክርስቲያን ነኝ አልበላም ብሎ ፍጥርቅ ምናምን ይላል። በቃ ግደለኝ እንጂ እገልሃለሁ ምናምን ይላል። ሰውየውም በጣም የሆነ ነገሩን ለማየት ፈልጎ ባለሀብቱም በቃ የሆነ ገጀራም ነገር ቢሆን አንስቶ እመታለሁ ትበላ እንደው ብላ ያገኘውን ነግሬሃለሁ ሲለው በፍጹም ይኸው ማረድ ትችላለህ እንጂ እኔ አልበላም፣ እኔ በልቼ አላውቅም፣ በቃ ይሄ ነውር ነው ተብሎ ነው የተማረውና በኋላ አልበላም ልጁ። ሌሎች በሉ፣ ግን እንደሱ ክርስቲያን ነን የሚሉ ናቸው። አሁን ከበሉ በኋላ ሰውየው ለእያንዳንዱ ለካምፑ ኃላፊ አድርጎ ሾመው። ልጁን አያውቀውም እኮ በዛች ድርጊት ብቻ እምነቱ ላይ ዋጋ ለመክፈል በዚህ ልክ የቆመ ሰው ይሄ ታማኝ ነው ይባላል። እናንተ ግን አትረቡም ብሎ እነዛ ሌሎችን ግን ከሱ ጋር እንኳን እንዳይሰሩ አባረራቸው ይባላል። ምን ለማለት ፈልጌ ነው? በኢትዮጵያዊነት ላይ፣ በሃይማኖት ላይ፣ በሚስት ላይ፣ በልጅ ላይ፣ በአባት ላይ፣ በእናት ላይ ምንም የማይባሉ አሉ። ይሄ በሰውነት ላይ ሁሉ ሰብናችን የማይፈቅዳቸው ሊደረጉ የማይችሉ ነገሮች ላይ በጭካኔ የሄዳችሁ እንደሆነ ሁሉ ነው የሚንቃችሁ፣ ሁሉ ይጠላችኋል፣ ሁሉ በጥንቃቄ ነው የሚይዛችሁ። ምናልባት ያችን ነገር የሚያገለግለው ካገኘም okay shoot ነው የሚያደርጋችሁ። ያ ማለት ምንድን ነው? ሀገሩን የሚያፈርስ፣ ህዝቡን የሚያባላ፣ ትምህርት ቤት የሚዘጋ፣ በሀገሩ ላይ በየትኛውም አግባብ በጥፋት የቆመን ሰው ማንም ሰው ይንቀዋል። ማንም ሰው አያከብረውም። የእውነቴን ነው። ይሄ ነው የሚሆነው። መጠየቅ ትችላላችሁ። አይ በሀገሩ ላይ በቤቱ ላይ ቤተሰቡን ሲያከብር ነው የምታከብሩት። አብሮ ወዳጅነቱን የሚያከብር ነው። ዛሬ ከአንዷ ጋር ነገ ከአንዷ ጋር ሴት ጋር ዝም ብሎ የሚተራመስ ሰው ሁሉ ሰው ነው የሚጠላው። ጓደኛ የማይበረክትለት ከአንዱ ጋር በመልካም ጸንቶ ቆይቶ ከዛኛው ጋር እንደዚህ እያለ የነበረውን ጓደኛ በምን ትቶ እንደሄደ ይሄ ምን ማለት ነው? ሁሉም ነገር ከዚህ ስለሚጀምር ነው። ከእድሜያችን ላይ ብዙ ዋጋ የከፈልንባቸውን ነገሮች አክብረና ተከባብረን መቀጠል ላይ ትኩረት ስለማንሰጥ በዛ ስሜት እንድናየው ፈልጌ ነው ይህንን ማንሳት የፈለኩትና እንዲህ ቀላል ነገርም አይደለም። ጓደኝነት፣ ላመኑት ነገር ዋጋ መክፈል እንደዚህ ይሄ ማለት እስኪያፈርሱ ድረስ ጃዊሳ ላይ ብትዩ ብጥስጥስጥስ ያለ ለምንድን ነው? አይ አብረው ቢቆሙ even if እራሳቸው ለእድሜያቸው መሞገቻ የሚያስችላቸው መብታቸውን የሆነ ሰውነታቸውን አስጠብቆ ሊያስሄድ የሚችል ኔትወርክ እንኳን እንዲገነቡ አልፈቀደላቸውም። ከጀርባ የሚጋልባቸው ኃይል የሚገርመው የነዚህ ማለት ነው። በየትኛውም ቦታ ላይ ቢገኙ በቃ እነሱ የሚያዙበት አይደለም። ሲፈልጉ እንዲሞቱ አድርጎ፣ ሲፈልጉ እንዲኖሩ አድርጎ፣ ሲፈልጉ በቃ ለእሱ እስከጠቀሙት ድረስ ብቻ የሚያኖራቸው በጣም በጣም በንቀት ላይ የተሞላ የውድቀት ታሪክ ላይ ነው ያስቀመጣቸው እነሱ። እና ይሄ ስብስብ አብሮ ቆሞ አብሮ ተማክሮ ስንት ነገር ተብሎ ስንት ቃለ መሐላ እኳ ተደራርጎ በሆነ በሆነ ነገር ላይ መሻሻጥ ይባል እና ይሄ ሰቆጣ ላይም ያንን ሰው እንደዛ በማድረግ እዚህ ደጀን ላይ የሚሆነ ጊዜ ታስታውሱ ከሆነ አንድ የፖሊስ ኃላፊ እንደዛ ተገሏል። ገልገሌ ኩራር የሚባለው ቦታ እንደዚህ ለአሰሳ እንደወጡ ከግል የሚመነጭ እንትን አለ። ያን ነገር ለመፈጸም የሚያነሳሳና የሚጋብዝ እነዛ ልዩነቶች ናቸው ሰዎች እንዲገዳደሉ የሚያደርጋቸው። እርስ በርሳቸው ሰዎች ቢዋደዱስ ማንም ከጀርባ ያለ እንደዛ እንዲሆን አይፈልግም። አሁን ሽመልስ አብዲሳ ወይ ደብረ ጽዮን ባህር ዳር ላይ ሄደው I think ባህር ዳር ላይ ሆኖ የአማራ ክልል ፕሬዚዳንት ቢሆኑ አንድ ሰው ምንም አይል ምንም ሽመልስ አብዲሳ ወይም ደብረ ጽዮን መጥተው ቢቀመጡ ይህን ሁሉ የሚያቅበጠብጠው ህግ ወዳድ ሆኖ ነፃነት አውጪ ሆኖ ምናምን እንዳልሆነ 100% ነው የምነግራችሁ። የዛ አካባቢ ልጆች ከሆኑ ነፃ እንዲወጣ ብሎ አይደለም። ወንድሙን ራሱ ነፃ የሚያወጣ ሰው እኔ አይቼ አላውቅም። ሲመቃቀል ነው። በውርስ መሬት ምናምን ምናምን ተራ ነገሮችን እኮ የምነግራችሁ ነገሩ እንድትረዱት ነው። እንዲሁ ለይስሙላ ነካ ነካ አድርጌ በሽታው ሳይዳሰስ ባሳልፍ ያ ኃጢአት ስለሆነ ነው። እውነቱ ሲረዳ ግን ወንድሙን ነፃ ለማውጣት የሚቆም የለም። ፍርድ ቤቶች ላይ ሂዱ። በተለይ ፍርድ ቤት ጋር ያላችሁ ሰዎች ባልና ሚስት እንደዚህ እንደዚህ በእያንዳንዷ ነገር ላይ ክሲቱ የቤተሰብ ነው። እጅግ በጣም ያንን አፉ ተባብለሽ መዝጋት፣ ብሔርተኛ ነኝ የምትይ፣ ሃይማኖተኛ ነኝ የምትይ፣ ይሄ የመበስበስ መበስበስ፣ የቆሻሻ ቆሻሻ በቆሻሻ ላይ ቆሻሻ መደረብ አይነት ይሄ የማስመሰል ንግድ እኮ ነው የሚያስጠላው እንጂ አንድ ቦታ ላይ አንድ ቤተሰብ እንዳንድ ቢቆም እኮ ከባድ እኮ ነው። 10 ቤተሰብ ያለው ሰው አለ። 10 ቤተሰብ ድሃ ከየት ይመጣል? እስኪ የሚርበው ሰው ይኖረናል። ወንድሙን በማስራብ፣ እህቱን በማስራብ፣ አባቱን በማስራብ፣ እናቱን በማስራብ እኮ የሚደሰት ነው። ስንት ልጆች ናችሁ እናት አባቶቻችሁን የምትታዘዙና የምታገለግሉ? ምን ያህል መመረቅና መታደስን በየቀኑ የምታገኙ ልጆች እስኪ check አድርጉ። ስንት ሰዎችን ታስታውሳላችሁ? ይህን የምነካከው በየቦታው ላይ ዳሰስ እንድታደርጉ ነው። በአሁኑ ሰዓት እንደውም አዲስ ሰው ሁሉ የሚሻል አይነት መስሎ እስኪታወቅ ድረስ ቀድሞ የኔ ቤተሰብ ቀድሞ አባታችን ምናምን በቁሙ ማን ቀድሞ እንደሚሞት መድኃኔዓለም ነው የሚያውቀው። ግን በቁሙ እኮ አናዘው የውርስ ደብተር ሁሉ እንትን ብለዋል። ስለዚህ ነገ መሬት ያልደረሰ ሰው አለ፣ ምንም ያልተዳረ ያልተኳለ፣ በቃ ያ ሰው ነገ ይጠይቃቸዋል እና ይሄ ጠብ ይጠብቃቸዋል ማለት ነው። ምክንያቱም ብልጽግናን ማመን ግም መዝገን ነው ይባላል። ደጋፊዎችን መኮልኮል አይችልም ወይ? ውስጣቸው ተበላሽቷል። ወደዛ አውሩ እስኪ ምክንያቴን ስለ ብልጽግና ትንሽ ማለት እፈልጋለሁ መሰለኝ። ብልጽግና በሉት መነኩሴው በሉት፣ ዳኛው በሉት፣ ምንም በሉት ከየት ነው የተቀዳው? ከህዝብ። ህዝብ ሲሰለጥን ሁሉ ይሰለጥናል። ህዝብ ካልሰለጠነስ በቃ አይሰለጥንም። እና አሁን ብልጽግና የሚባለውን ነገር አሁን እኔ የኢትዮጵያ መተንፈሻ የኢትዮጵያ እስትንፋስ አድርጋችሁ እንድታዩት አልፈቅድም። የሚሰሩ ልጆችን እንድንወዳቸው፣ የምንወዳቸውም ከሆነ ደግሞ እነሱን የሚመስሉ ሰዎች እንድናበዛ ነው የምፈልገው። ለምሳሌ በየትኛውም ቦታ ላይ ከዶክተር አብይ ጀምሮ ጀነራሎቻችን የትኛውም ቦታ ላይ ብዙዎች ስላሉ ይረዱኛል። I think ለሀቅ የቆማችሁ በትንሹም በትልቁም ያሉ ሰዎችን ማብዛት ማብዛት፣ እነሱን የሚመስል ብዙ ሰው ማኖር። ሁሉም ሲሆን ኢትዮጵያ ነው፣ ሙሉ ኢትዮጵያዊ። ሁሉም ህዝብ እኮ ከነቃ፣ ሁሉም ተቆርቋሪ ከሆነ፣ ሁሉም ከፍ ካለ እኮ ይሄ ሀገራችን ውስጥ መጥቶ የእኛን ሀብት ሊዘርፍ ዛሬ የሚያበላ መስሎ ተረጣቢ አድርጎን የእድሜ ማራዘሚያ እርዳታ የበሰበሰ ስንዴ እየሰጠን የሚሄደውን ኃይል የምንቋቋመው የሆኑ ጥቂት ሰዎችን በማጨብጨብ ብቻ አይደለም። ጠላቶቻችን እንደዚህ አይነት ነገር ይጠቀማሉ። አንድ exaggerate አድርገው ጥቂት ሰዎችን ቴዲ ቴዲ በላይ በላይ እያል ሌላ በላይ ሌላ ቴዲ ሌላ አብዲሳ አጋ ሌላ አሉላ አባነጋ ሌላ ጀግኖች እንዳይፈጠሩ የማድረግ አይነት ስሜት አለ። እነዛ ላይ ብቻ ቁጭ እንልና እኛ በቃ የነሱ supporter ሆነን ስለ ራሳችን ምንም ራስን ማምከን ሌሎችን ደግሞ እንትን ምንም እሱ አይደለም። ዶክተር አብይና አሁን ያሉት ልጆች ደስ የሚላቸው ሁሉም ኢትዮጵያዊ በሚባል ደረጃ እነሱን የሚመስል የሆነ እንደሆነ እኔ ጥቂት ዘመንን ሁሉ የሚሻገረው እንደዛ ነው። ሐውልት የሚሰራው እኮ በየቦታው ላይ ሐውልቱ ላይ እንኳን ሰዎች በተግባር በዙሃር ያንን የሚመስል ስራ የሚሰሩ ሰዎች እንኳ ባይገኙ ሐውልቱ ጋር ታሪኩ ይቀመጥና just እነዚህ ሰዎች ከመቃብር በላይ እንዲታወሱ ያደረጋቸው ይሄን ይሄን የመሰለ መልካም ስራ ስለሰሩ ነው። ስለዚህ እነሱን መስሎ ለመገኘት እኛም በዚህ እንስራ የሚል አነቃቂነት ያስገኛል ማለት ነው። የሐውልት ጥቅሙም ያ ነው። ታሪክም ክፉ እንዳይደገም ጥሩም ደግሞ ተሻሽሎና ዘመኑን በሚመጥን መልኩ እንዲሄድ ማድረግ ነው። አሁን ላይ ያሉት ያን ታሪክ የሚያበላሹ ሰዎች እነዚህ አሁን አሁን የሚያቀራሩት አይደለም። እኔ እነሱ ብቻ አይደለም የሚያናድዱኝ፣ ነገን ጨምረው ለማበላሸት የሚሄዱት። ቅድም ስለ መነኩሴዎችና ስለ ገዳማት ያነሳሁላችሁን ይዛችሁ በላይ በላይ ብለው በላይን የሚያሰድብ ፋኖ ፋኖን አንሰጥም የምንለው ኢትዮጵያን እከሌ ወሰዳት ቢባል እንዳትሰጡ፣ ሃይማኖታችሁን እከሌ ስማችሁን ራሱ የሆነ ሰው ሲወስደው ዝም ብላችሁ ትሰጣላችሁ ብዬ የምለው ፋኖን አልሰጥም። እኔ አልሰጥም፣ አልሰጠውም እስካሁን። ብሔርንም አልቀበልም፣ አወግዛለሁ። እኔ ሰው መሆን ነው የምፈልገው። ኢትዮጵያዊነት ስሆንስ ቢያንስ ሰዎች በዓለም ላይ እንደሰሩት እኩል የመደራደር አቅም ስለሚሰጠኝ ነው። ልክ ኢትዮጵያዊ መሆን በሌሎች ሀገራት ስር እኩል እነሱ በሰሩት መስመር እንደነሱ አብሬ ቆሜ ኢትዮጵያዊ በሚለው በሀገር ደረጃ እኩል communicate ለማድረግ ድርድሮችን የሚገባኝ ነገር ለማስከበር ስለሚያስችለኝ ነው እንደዛ የምለው። እና የሚጠቅመውን መሆን ከዛ ሰው አይደለሁም እኔ የሆነ ነኝ ምናምን ብዬ በወረድኩ ቁጥር ላልወርድ ነገር፣ ላልወድቅ ነገር፣ ላልገል ነገር፣ ላልጥል ነገር አለ። ፈጣሪ ያከበራቸውን ሰዎች እንጎትታለን ብለው አሁን ራሳቸው ከተራራ ጋር ሲጋጩ የሚውሉ አሉ። በጣም ጀግኖች ዘመን የሰጣቸው ልጆች ሲሰደቡ የሚውሉ ሰዎች ማለት ነው። እና እሱ ላይ ያንን ስንይዝ ብቻ የምናጠፋው ብዙ ጠላት አለ። ብታምንም ባታምንም ስንት ሰው እንደሚረዳኝ ባላቅም አንድ ነን። ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ለማንኛውም የሰው ልጆች ለተቸገሩ ሁሉ እንደርሳለን። ችግር ፈቺ እኔ ራሴ ነኝ፣ እኔ እንደዚህ ነኝ እያላችሁ በሄዳችሁ ቁጥር ጠላት ያፍራል። ጠላት ሺህ ከሚሊዮን ጊዜ ተደራጅቶ የሚለፈልፈው በዘመቻ dislike፣ በዘመቻ unsubscribe፣ በዘመቻ የሆነ የሆነ ነገር የሚደረገው የእናንተን ከፍታ ለመቀማት ነው። የእኛን ከፍታ ለመቀማት ነው። የእኛን ሰውነት በብሔር ለመተንተን ነው። የእኛን ሃይማኖት ለመውሰድ ነው። የእኛን ታላቅነት ለማርከስ ነው። የማይገባቸውን ለማድረግ የሞከሩ ግብዞች ናቸው ያንን እያደረጉ ያሉና ይሄ ሊገባን ይገባል። ነገም ተነገወዲያም ጠላት ደስ እንዳይለው አንድ መሆን፣ አንድ የሆንለት የተሳሰብንለት ኢትዮጵያን በኢትዮጵያ ብለን አክብረን በዛ ጥላ ስር ሆነን በዓለም ላይ ተወዳዳሪ ሆነን ወደ ከፍታ እመጣለሁ ብሎ እያንዳንዱ ሰው ባለበት ያሰበለት ጠላት ይጠፋል። ራሱን ይካድ የሚባለው የእኔ ስሜታዊነት ራሴን calculate አይ እኔ እኮ ተበድያለሁ፣ እኔ እኮ ኑሮ በቃ ዝቅተኛ ነው እያልኩ የኔን ችግር ለሀገር ችግር የምሰጠው የኔን ስኬት የሀገር ስኬት አድርጌ የምናገር ከሆነ ይሄ ውድቀት ነው።
ነገር ግን እነዚህ ጅንያዊ ወይም አጋንንታዊ ፈረሶችን የምናጠፋቸው ብታምኑም ባታምኑ በፍቅር ነው። ፍቅር ያጠፋቸዋል። መዋደድ፣ መተሳሰብ እንትን ይላቸዋል። እነሱ የሚኖሩት በመግደልና በማገዳደል መካከል። ስለዚህ መግደል እንጂ መሞት የማያውቁ ሰዎች የሚጠጡት ወይን ራሱ ከሰዎች ደም የሚጠመቁሉ ይመስለኛል። ምክንያቱም ጦር ጦር ሲሸታቸው ነው የምታዩት። ተላላኪነት፣ ባንዳነት እንደዚህ ነው። ዓላማቸውም ይሄ ስለሆነ እኮ ነው። አሁን ወያኔ እንደዛ ነው፣ ከሌ እንደዚህ ነው፣ ስለ ጦርነት ይወራል። ሚዲያዎች የሚያወሩት ስለ ጦርነት ነው፣ ቅጥራቸው ነው። ከዛች ውጭ ስለ ሰላም፣ ስለ ብልጽግና፣ ስለ እድገት፣ ስለ ስኬት፣ ስለ ወደፊት መልካም እሳቤ ቢያወሩ ይዘጋሉ። ስፖንሰር የሚያደርጋቸው አካል፣ ህይወታቸውን ጨምሮ የገዛቸው አካል እነርሱ እንዲያወሩ የተፈለገው ስለ መገዳደልና መግደል፣ ስለ ተስፋ ማስቆረጥና ተስፋ ቢስነት፣ ስለ መጥፋትና ማጠፋፋት፣ ስለ ክፉ ሴራና አሻጥር ነው የሚሰብኩት። ምክንያቱም አጋንንት አጋንንት ነዋ። ያፈሩበትን እዛ ቦታ ላይ አንዴ ተሸጧል። የትኛውን ታሪክ ይዞ ይምጣ? መሳይ ነገ ይመጣል እንዴ እናንተ ሀገር? ደረጀ ድብኝቱ ይመጣል እንዴ? አይመጣም። እነንቶን የማይመጡ አሉ። የማይመጡ ሰዎች ምን ማድረግ አለባቸው? ስራቸውን መስራት አለባቸው። እኔ በዚህ አልደነቅም። ለምንድን ነው እንደሚሉት የሚለውን calculate ሳያደርግ ግን በራሱ ህይወት ላይ የእነሱን በሽታ ለመካፈል የሚሄደው ሰው ላይ ነው የሚፈርደው። በቲፎዞ በምናምን እነሱ አቅደው አስበው በቃ ያን ነገር ያዋጣኛል ብለው ግብይት ሆኗል። እኛ ሲያዋጣናል ወይ? ከስታሊን ጋር ቆሜ የምሰማ ከሆነ ከነ ኤምኤስ ምናምን የሚባሉት ሁሉ አይተናል። ገምተዋል ገምተዋል። በቃ አንጸየፍም እንዴ? ዝም ብሎ ወግ የሌለው ነገር እኮ አለ። አንዳንዴ ዝም ብሎ ለእንትን የማይበቃ በቃ በግልጽ እስከዚህ ድረስ ከመጡልን እነሱ በሄዱባት አልሄድም ብለን ማለት የለብን። ዛሬ ይፍረስ ይፍረስ፣ ግደል ግደል፣ በትን በትን እያልን ነው። እውነተኛ ያንን እየሰማን ከዛ ጋር ከቆምን ሀገር እንዲኖረን ፈልገን ከነሱ የበለጠ እንደውም እኛ ነን ጥፋተኛ የምንሆነው። ከነሱ በተቃራኒ እነሱ ያንን ያሉበት በቃ ወይ ታሟል ወይ አብዷል ወይ የሆነ ነገር ሆኗል፣ በቃ ሆኗል። አንድ ያወቅናቸው አይደል? በቃ ላስ መተው። ሌላ ሚዲያም ቢሆን አዘጋጅታችሁ ሀቅን ለመስበክና ከሀቅ ጋር በሀቅ መንገድ ለመጓዝ ጥረት ታደርጋላችሁ እንጂ ጭራሽ እነዛን ሰዎች መስማት እኔ ራስን ማጥፋት ነው። መከራችሁን ነው የምታራዝሙት። ከንቱ ላይ ቀየሩ፣ ከንቱ ላይ ያሸንፉ በሚል ዘና ብለን የምናወራው ወቅቱ አይደለም። በቃ ያ የበለው በለው አይነት ያያ በለው በለው አይነት ዘመን አብቅቷል። ወያኔም አሁን እንደዛ ነው እንደዚህ ነው nothing እሱ አታስቡ። ስለ ወያኔም ስለዛም እንዳልኳችሁ ስለ ልማት እንዳናስብ ነው። ዓላማው ያ ነው። የእነሱ ስራቸው ነው እየሰሩ ያሉት። እኛ ስራችንን እንስራ። ሀገርን በመልካም ሊቀይር የሚችል እሳቤና አመለካከት ላይ እንሂድ። ባህር ዳር የነበረውን አቀባበል አይታችኋል። ዛሬ ባህር ዳር የነበረውን አቀባበል ስታዩት በቃ ስለዛ ባህር ዳርና አይደለም 4 ኪሎን ተቆጣጠርናችሁ ብለዋችኋል ነበር። ለምንድን ነው ዛሬ ዝም የምትሉ እናንተ? ይዘናችኋል፣ ጨብጠናችኋል እኮ ብለው ነበር። አንዷን ስኬት እንኳን እነሱ አግኝተውት ቢሆን ወይም የሆነ ወደዛ አካባቢ ጠጋ ጠጋ ያለ ነገር ቢያገኙ ምን ሊያደርጉ እንደሚችሉ አስቧቸው። እና ባህር ዳር እንደዛ አይነት ሰላም ሲሆን በዛ መልኩ ያ ነገር እንደዛ ሲደረግ ቀላል ነገር ነው ወይ? ያንን ሁሉ ሸፍነው ገና እየገደላችኋቸው፣ እያጠፋችኋቸው፣ እየጠረጋችኋቸው የለም እኛንን ያሸነፍነው እያሏችሁ እንዴት እንደዛ ይሆናል? አረ ተዉ እንላለን። እንደና ማን ነበረ? ጋሽ ተመስገን ጥሩነህ ደህና ነህ ወይ?
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራህ በባህር ዳር ደማቅ አቀባበል ተደርጎላቸዋል። የስራ ኃላፊዎቹ በቆይታቸው በክልሉ ወቅታዊ የሰላም፣ የልማትና የመልካም አስተዳደር ተግባራት አፈጻጸም ላይ ከክልሉ ከፍተኛ የስራ ኃላፊዎች ጋር መክረዋል። ተግባራትንም ተዘዋውረው ተመልክተዋል። በከተማ አስተዳደሩ እየተከናወኑ ያሉ የተቀናጀ የግብርና ዘርፍ ስራዎች፣ የኢንዱስትሪ ልማት ተግባራት ህብረተሰቡን ያሳተፈ የሰላም ውጤት መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ባህር ዳር ትልቅ ጸጋና ትልቅ ትሩፋት ነው እና በዚህ አጋጣሚ መጪውም የፋሲካ በዓል ስላለ ህዝቡንም እንኳን አደረሳችሁ ለማለት እፈልጋለሁ። ሰላማዊ እንቅስቃሴ ነው ያለው ባህር ዳር። ከሰላም ሁሉም ሰው ይጠቀማል። ስለዚህ ሁሉም ሰው ወደ ሰላም መምጣት አለበት። ችግርም ካለ በጠረጴዛ ዙሪያ መወያየት፣ መነጋገር ያስፈልጋል። ህዝቡ አሁን ልማት ነው የሚፈልግ፣ ሰላም ነው የሚፈልግ፣ ብልጽግና ነው የሚፈልግ። ስለዚህ ይህንን ለመስራት ሁላችንም መረባረብ አለብን። እንዲህ አይነት ፋብሪካዎች ደግሞ መበረታታት አለባቸው።
አጋጣሚ ሆኖ እዚህ ሁለት ፋብሪካን የተተከለው አንድ ቤት ውስጥ እና በቦታ እጥረት ምክንያት አንድ ቤት ውስጥ ሁለት ፋብሪካ ተከያለሁ የሚል ባለሀብቱም እየነገሩን ነበር። እንግዲህ ከተማ አስተዳደሩም ክልሉም ተነጋግረው አንዱን ፋብሪካ ቦታ አግኝተው ደግሞ ለስራ በሚመች ቦታ ላይ እንዲገነቡት የምንሰራ ይሆናል እና ያየነው ነገር በጣም አስደስቶናል።
የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራህ በበኩላቸው በከተማ አስተዳደሩ የተመለከቷቸው የልማት ስራዎች የተገኘውን ሰላም የሚያጠናክሩና እንደ ሀገር የታቀደውን የሌማት ትሩፋት መርሃ ግብር የሚያሳኩ መሆኑን መመልከታቸውን አንስተዋል።
ከሌማት ትሩፋት ጋር ተይዞ በየአካባቢው የእንስሳት ሀብት ልማትን ለማፋጠን፣ የእንስሳት ሀብት ምርትና ምርታማነትን ለማሳደግ ከፍተኛ ትኩረት ተሰጥቶት እየተሰራ ይገኛል። በየአካባቢው እየተሰሩ ካሉ የሌማት ትሩፋት ስራዎች ጋር ተያይዞ እንደ አንድ ማነቆ የሚነሳው የመኖ አቅርቦት ነው እና ከዚህ አንጻር ሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ ለአካባቢው ብቻ ሳይሆን ለሀገር የሚተርፍ መሆኑን፣ በሀገር ውስጥ በተለያዩ አካባቢዎች ያለውን የመኖ ፍላጎት ከማሟላት ባሻገር ለጎረቤት ሀገራት ከዛም አልፎ ለሌሎች ሀገራት ኤክስፖርት ማድረግ የሚያስችለው አቅም አለው። ስለሆነም ከዶሮ መኖ፣ ከከብት፣ ከግመል ወዘተ ጋር ተያይዞ ያለውን የአቅርቦት ችግር የሚፈታ ነው። ስለዚህ የገበያ ትስስር ስራው ከተሰራ በሀገር ውስጥ የመኖ ፍላጎትን ማሟላት የሚቻልበትና በጀመርነው አግባብ የልማት ትሩፋቱ ይበልጥ ውጤታማ የሚሆንበት፣ የእንስሳት ሀብት ልማት ምርትና ምርታማነት የሚያድግበት ሁኔታ መፍጠር ይቻላል እና ባየሁት በጣም ደስተኛ ነኝ።
ለልማት እቅዶች ስኬታማነት ሰላም የላቀ ድርሻ ይይዛል የሚሉት የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የተካሄዱ ፍሬያማ ውይይቶችና ምክረ ሀሳቦችን በመቀመር ለዘላቂ ሰላም ህብረተሰቡን ያሳተፈ ስራ እንደሚጠበቅ አሳስበዋል።
እሺ፣ እንግዲህ ያው በተረዳነው ልክ ብንወስደው ይሄንን የሚመስል ይሄ እንዳልነው ብዙ ነገር እዚህ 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 ያለንበት ላይ አትኖሩም ያሉ ሰዎች እዛም ድረስ ይሄንን የሚመስል ነው። ሁሉም ሰላም ነው። 15 ከተሞች ላይ የሀገሪቱ ውድ ልጆች ባላቸው ነገር በሙሉ ሄደው ነገሩን ለጋራ ለማድረግ ህዝቡን ለማድመጥ ሲሉ በ15 የዞን ከተሞች ላይ ውይይት ከህዝብ ጋር አድርገው መጥተው እኔ ያለሁ እያለ መሬት ላይ የሌለው በነፋስ ላይ ተሞልቶ ንፋስ የሚነዳቸው ገለባዎችን የሚያንጋጋ ወይም የሚገፋ ፕሮፓጋንዳ ሲነዛ አለ፣ ዛሬም አለ፣ እየተነገረ ነው። አዎ ያን እወዳለሁ ያለ ሰው መበርታት ይችላል። እኔ እንዲመለስ ብሎ አምኖበት እየሄደ እንደሆነ ግን ማወቅ አለበት የሚለውን ነው እንጂ አይ የለም አይደለም የከሌ ነው ምናምን የሚል አይደለም። በቃ እኔ እዚህ ጋር የምናገረው እኔ ራሴ ማድረግ የሚገባኝን ያህል በመልካም አድርጌ ያን ነገር መጥፎውን ነገር ለማስቆም ጥረት ማድረግ ላይ ነው። ላስገነዝብ፣ እውነታው ይህንን ነው የሚመስለው። ስለ ኢትዮጵያ ኢትዮጵያ ውስጥ ያሉ ሰዎች ቢናገሩ ጭራሽ እንዲህ እየተባለ ነው፣ እሱን ነገር አጣራልን አጣሩልን ቢባል በዛ ስሜት ብንሄድ መልካም ነው። አይ የለም እከሌ ነው ካለ ወዶ ብለህ ጻፍ ነው። ወዶ ብለህ ጻፍ። ወዶ ከሆነ ማንም ሰው አውቆና አስቦ ከሆነማ ምንም ችግር የለውም። ይሄ ያው ጠቢቡ ሰለሞን ነቢይ ሱሌማን እንግዲህ እግዚአብሔር ያጠመመውን ሰው ማቅናት አይችልም በሚለው የጠመመና ፈጣሪ የፈረደበት የማይድን የቱበት በሩ የንስሐ በሩ የተዘጋ ብለን እንደመድባለን። ጉዳዩ የሚነግራቸው ጠፍቶ እውነቱን ከቦታው የሚያስረዳቸው አጥተው ምናምን ሊሆን ይችላል። ይሄ የመረጋጋትና ስለ ልማት ማውራት አይደለም። ሰው ከሰው ጋር ስለሆነ ነገር አለ ተብሎ እንዳይባል ያልተደረገ ነገር የለም። ነገም ተነጎዳም ያ ነገር ይቀጥላል ይቀጥላሉ። እንደምናሸንፍ እናወራለን። እስካሁን ባልነው ላይ or እንደዚህ እንደዚህ አይ የለም እኔ እንደው ሰላም ሰላም ሲባል ደስ አይለኝም ካለ ሰው መበርታት እውነቱ ያ ነው። ሀቅን ያዙ፣ እውነት ያዙ። የእናንተ አሻራ የእናንተ ታሪክ መጻፍ ያለበት በመልካም ከገዳዮች ጋር ሳይሆን ከአዳኞች ጋር፣ ድልድይ ከሰበሩት ጋር ሳይሆን ድልድይ ከሰሩት ጋር ታሪክን መጻፍ ነው። አይ የለም እኔ ከሰባሪዎች ጋር ነው፣ እኔ ከገዳዮች ጋር ይቻላል እሱ። ምክንያቱም መብት ነው፣ መብት ነው እሱ። እኔ ዝም ብሎ የሚሰዳደብ ሰው ምናምን ነው እንጂ እንትን ማለት ነው። አይ አልተመቸኝም ብሎ መሄድ መብቱ ነው። በቃ ያንንማ እኔ እደግፈዋለሁ ራሱ እንትን ስላለ። አሁን ይሄን ሁሉ ነገር እንዳናወራ ተብለን ሀገራችሁ ላይ ያንን ሁሉ ነገር ስንለው መጀመሪያ እዛ ሄደው አንደመርም ብለው ያለ የሌላቸውን የጥፋት ኔትወርክ ተጠቅመው በየቦታው ላይ ሲያቃጥሉን ሲያበጣብጡን ቁጭ ብለው የእኛ ክልል ሰላም ነው ሲሉን ቆይተው ከዛ ባለ በሌለ እዛ አልሳካላቸው ሲል ባለ በሌለ ኃይላቸው ባንኩንም ታንኩንም ይዘው በጀግናው መከላከያ ሰራዊት እንደዚህ አይነት ነውር ፈጽመው ከዛ ያላደረጉት ነገር አለ እንዴ? ጥጋባቸው እስኪተነፍስ ድረስ ተንፍሰው መሸነፋቸውና ውርደታቸውን በፕሪቶሪያ ስምምነት ላይ እንትን ብለው አምነው ፈርመው ዛሬ የኢትዮጵያ ጠላት ከነሱ የተሻለ ተላላኪ ስላጣ በጃዊሳ ስም በሸኔ ስም በዛም በዛም ብጥብጡን ቢያስቀጥልም ማዳከምና ያለውን ያህል ስኬታማ ስላልሆነ በሁሉም ነገር ብዙ ነው፣ ዘርፈ ብዙ ነው ነገሩ። ማዳበሪያ እንዳናገኝ፣ currency እንድናጣ፣ ሁሉም አቅርቦት እንዲሸሽ፣ ፕሮጀክቶች fail እንዲያደርጉ፣ ብድር ከመከልከል ብድሩም ምኑም በሙሉ የእኛን ዘላለማዊ ባርነት ውስጥ የሚከት ኢትዮጵያዊንን ነን ከምንል ይልቅ የለንም እንድንል ሁሉ ተደርገን ያለን ቢመስለንም የሌለን ሆነን በእነሱ እጅ በእነሱ ይሁንታ በሽታ እያመረቱ የሚያሰራጩ ሀገራት ላይ መልካም ነገር ከዛ ከዛ ሁሉ እየወጣን እየወጣን መጠን ዛሬም ላይ ወያኔ እንዲህ ነው፣ ወያኔ እንደዛ ሊያደርግ ነው ብሎ ስጋት ማምጣቱ በራሱ ለእኔ እንደ ጉባለች እኛ ምንም ሳንሰራ በቃ ዝም ብለን በቁጥር ላይ የምንመዘገብ ሰዎች ስለሆንን ነው። እኔ ወያኔ አያሰጋኝም። ምክንያቱም መስራት ያለብኝም ሰርቻለሁ፣ አሁንም እሰራለሁ። ወንድ ከሆነ የሞክር የሚለው ላይ ነው ያለሁት። የመጨረሻ ቀብሩ የሚፈጸምበት ቀን ደርሶ ነው እንደዛ እንዲሆን ራሱ ፈልጋለሁ ብዬ ነው የማምነው። እኔ ማድረግ ያለብኝን ስላደረኩኝ እሱን የምፈራው ከሆነ በቃ just ወይ እሱ እንዲመጣ እንትን ለማለት ነው። ብታምኑም ባታምኑም ግን ከዚህ በኋላ ገዳዮች፣ አምባገነን ስርዓት በሀገራችሁ ላይ በራሳችሁ ላይ እናምጣ እንኳን ብትሉ የዛኑ ቀን ራሳችሁን ማጥፋት ነው ያለባችሁ። ምክንያቱም በጣም ብዙ ርቆ የሄደውን ነገር በሙሉ መልሳለሁ ሲሉ እነዚህ ሰዎች እስኪጠፉ ድረስ ማጥፋት ላይ ነው የሚዘምቱት፣ እርኩሰት ላይ ነው የሚዘምቱት። ጭፈራ ቤቱን ከስር እስር ቤት አድርጎ እንዲሁ ኧረ ተው አንርሳ እና ራሱን እንትን ለማለት ያለ ሰው እስኪ እንደው ይትረፍ። እኔም ወያኔ በራያው የሞከረውን በወልቃይት ለመሞከር እያሰበ መሆኑን አንድ የመከላከያ መረጃ መኮንን አጫውተውኛል። መንግስት የራያን የታገሰው ሰላም የመጀመሪያው አማራጩ ስለሆነ ነው። በወልቃይት ወያኔ ተስቶም ቢሆን ከሞከረ ግን እንደ ከዚህ ቀደሙ በቀላሉ የሚታይ አይሆንም ብለዋል። እስከ መጨረሻውም ነው ወያኔ ላይ የህግ ማስከበር እርምጃው የሚወሰደው ነው ያሉት። አዎ እኔ እንዲሞክሩ ነው በግሌ ይሞክሩ ብዬ ባልገብ ወየው በሞከሩት የሚል ላይ ነኝ ያለሁት እና በራሴ ጀጅ የማደርገው እውነትን እስከያዙ ድረስ ብቻ ሰዎች ያሸንፋሉ። Just ዓለም ያለችበትን እንዴት calculate አድርግ አሁን ወያኔ እቤታችን ውስጥ ያለውን ወያኔ እቤታችን ውስጥ ያለውን ወያኔ ማለት እርኩሰት፣ ጥላቻ፣ ጠብ፣ መገዳደል፣ መራራቅ፣ መደባደብ፣ መዘራረፍ፣ ማውደም፣ መግደል፣ መድፈር ማለት ነው። ወያኔ እሳቤውን ነው እኮ አሁን ወያኔ የሚባለው ሰዎች እኮ አልቀዋል። እሳቤው በእያንዳንዱ ቤት ውስጥ ተቋጥሯል። የህወሓት እሳቤ ያ እሳቤው ማለት ወያኔ ማለት ጎጠኛ ነው። ሰዎችን በታትኖ የብቻቸውም ደግሞ ሲቀሩ ቀኝ እጅህ ሌላ ነው፣ ግራ እጅህ ሌላ ነው፣ ፊትህ እኮ የሌላ ነው፣ ዓይንህ እኮ ሌላ ነው፣ አፍንጫህ እኮ ሌላ ነው እየተባለ ሰውየውንም በታትኖ ሰው እንዳይሆን ማድረግ ነው። ይሄ የወያኔ ባህል ነው። ወያኔያዊ እሳቤ ያለው ሰው ይፈራል። ለምንድን ነው ገዳይ የሚፈራው? የምትወዱትን ሰው ነው መፍራት ያለ። የሚወዳችሁን ሰው በተለይ የሚወዳችሁን ሰው፣ የሚያከብራችሁን ሰው፣ ለእናንተ ዋጋ የሰጣችሁን ሰው ፍሩት፣ አክብሩት። በጣም ይወዳችኋል እሱ። የሚጠላችሁን ሰው እሱ በራሱ የጠላችሁን ሰው አትፍሩት። እሱ በቃ ጠላት፣ ይሄ ጥላቻ የተሞላ ሰው፣ የገዳይነት የአውሬነት ባህሪ ከክብሩ የወረደ ሰው አይፈራም። አይናችሁን ማየት ስለማይችል ማለት ነው። የሚወዳችሁን የሚያከብራችሁን ለእናንተ ዋጋ የሰጠን ሰው ግን ፍሩት። በጣም በጣም እንትን ይላል። አረ ምግብ እንግዲህ ልታበላይ ነው ሙሉ ጎጃም ነው እንደው ልዘርፍ ብለህ ነው። አይ ሙሉ ጎጃም ስም ብቻ አለ ጨርቅ ብቻ ይባላል። እና anyway ቅንነት ይኑራችሁ። አሁን ይሄንም እዚህም ቦታ ላይ comment ላይም በተለያየ የምጽፉ ሰዎች አላችሁ። እኔ እንደዛ እንደዛ በማየቴ ደስ ይለኛል። ራሳችሁን የምትመቱበት ነገር እንታበዛላችሁ እንጂ ምንም አይደል አለ። ይሄ ፕሮፓጋንዳ ነው። ሰዎችን በወሬ ማፈናቀል፣ የተፈናቀሉትን ሰዎች በዜና እንትን ማለት ከዛ መካከል በውስጥ ለውስጥ ላይ የራስን ሰዎች ይዞ መሄድ እስከ ደብረ ሲና የመጣችሁበትን የወያኔ ሽንቶች አሉ። ግን ወያኔያዊነት እኔ ከኋላ ጥቃት ተፈጽሞባቸዋል የምለው ወንዶች በወንዶች የተደፈሩበት አይነት ይመስለኛል። እሱን ለማለት ነው። ብዙ ጊዜ ከጀርባ ጥቃት ተፈጽሞባቸዋል። የትኛውም ፖለቲከኛ ወያኔ የነካካው ሰው አይጸዳም። እኔ ሆድም በሉት ምንም በሉት ሰው መቼም ክብሩን በዚህ ልክ ሸጦ በዚህ ልክ አስረክቦ በውርደቱ ላይ እያቅራራ የሚኖር እኔ እንደ ወያኔ ቡችሎች እንደ ወያኔ ገረዶች አይቼ አላውቅም። እንደው ወያኔ ራሱ ከጀርባ የሚጋልቡት አሉ። ግን ደግሞ ከዛ በታች ያሉት እነዚህ ከሃዲ ምን ትሏቸዋላችሁ? አቤት አቤት አቤት! በጣም በጣም የሚያሳፍሩ ከእናት ከአባት የኔ ነው ካሉት ሰው ላይ ይጀምራል እኮ። በጣም ውርደት ነው። ወያኔ እንትን የማይል አይደለም። በወልቃይት የሚሆን በየት በዛ የሚጀምር በጠቅላላው ወያኔ ማለት ምንድነው? ምንድነው ሰውየው ወያኔ ማለት ባጭሩ እየቻለ የታገሰው ምንም ነገር የለም። እየቻለ ማለት ነው። እየቻለ የታገሰን እስከሌለ ድረስ ምነው ማድረግ ያለብን? ለምን እንትን እንጨቃጨቅ? ወያኔ እየቻለ የታገሰን ነገር እስከሌለ ድረስ ምንም ነገር ቢያደርግ ነቅቶ ነው የሚጠብቀው። መንግስት እንኳን እነዚህን እንኳን እዚህ ድረስ መጥቶ ከዛ በፊት የነበሩትን እኮ አለማየት ነው። የእኛ እዛ ጋር ቆመን አሁንም የተጠቂነት፣ አሁንም የመጠቃት፣ አሁንም በቃ የመበላት፣ አሁንም የመገደል፣ አሁንም አሁን ገዳይ ያስፈራናል። ወይ ጃዊሳኔ ብሎ የመጣው ሰው ምን ሊያደርገን ነው የመጣው? እዚህ ቦሌ ድረስ የመጣው ሊገለን አይደል? ሸኔ የሚባል የት ላይ ነው? አንድ አይነት እኮ ናቸው። ስማቸው ብቻ ነው የሚለያየው። ጨዋታው የእኛ ልጆች እቅድም አይደለም። አሁን እዛ ላይ ሆነን ይህንኛውን ትኩረት ወደዛን በዛም በሉ በዚህ ዓላማው አንድ ነገር ብቻ ነው፣ ኢትዮጵያን ሰላም መንሳት፣ ኢትዮጵያን እረፍት መንሳት፣ ኢትዮጵያን ወደ ልማት፣ ወደ አብሮ መቆም፣ ወደ አብሮነት፣ ወደ መልካምነት ምንም አይነት እሳቤ እንዳትመጣ ህዝቦቿ በመከራ ምናምን ላይ በላይ ሆነው ተስፋ ቆርጠው በያሉበት እንድንድንድሉ መከራው በራሱ አብስሎናል እኮ አታውቁትም እንዴ? የሀገራችን ወቅታዊነት እንግዲህ ጠቅለል ባለ መልኩ የውጭ ጠላቶቻችን ኢትዮጵያን ለመበዝበዝና ለአፍሪካውያንም ማስፈራሪያ አድርገው ለማቆም ተላላኪ መንግስት በኢትዮጵያ ላይ ማስቀመጥ ይፈልጋሉ። ልክ እንደ ወያኔና ቡችሎቹ የሽንት ጨርቅ የሆነ ከራሱ ምንም ነገር የሌለው የሌሎች እሳቤ ቆሻሻ ነገር ማስቀመጫ የሆነ ስርዓተ መንግስት ኢህአዴግ የሚባለው አይነት ተላላኪ መንግስት። አሁን ያለው መንግስት እኮ ይህን ሁሉ ጽንፈኛ ለማጥፋት ከፈለገ በቃ አብሽሩ ምናምን ካለ አለቀ። የዛን ቀን ይህን የቀጠሯቸውን ሰዎች ሁሉ በያሉበት በገመድ እየሰቀሉ ያመጡለታል። በቃ እኔ ላላካለው ልማት አላለማም፣ ኢትዮጵያ ኢትዮጵያ አልልም፣ ያው በቃ ስራው ያውጣው እንደፈለጋችሁ ተጫወቱበት ካለ እኮ 99%፣ ኧረ አሁኑ የዶክተር አብዩን 43 ሚሊዮን አይደል የመረጠው፣ 109% ወይም 199% አሸንፋል ይሉታል። በቃ ወያኔንም አምጥተህ ስቀል፣ በቃ አንተ you are democracy። ምክንያቱም የእኛን የረከሰ ነገር በሀገር ላይ ለመድፋት በህዝብ ላይ ለማሸከም እስከፈቀድክ ድረስ፣ የእኛን ቆሻሻ ነገር ለመፈጸም እስከተባበርከን ድረስ አንተ ዲሞክራት መንግስት ነህ ይባላል። ሌላ የኖቤል ሽልማት ይሸለማል። ይህን ነው የምትፈልጉት? ይችን ብቻ ማድረግ ጠፍቷቸው ነው እንዲ አሁን ያሉት ልጆች። ግን እዚህ ቤቱ ላይ እናት አባቱን እንኳን ያዋረደ፣ ያለች የሌለች ሀብታቸውን ሽጦ አሽጦ ትምህርት እማራለሁ እያለ ስንት ቆሻሻ ነውር ሲሰራ የነበረ ጭንጋፍ ከነሱ ጋር እዛ ደርሶ አፉን ሲከፍት የምታዩት እኮ ትቢያ ነው እኮ የሚያናድደኝ እንጂ እነሱማ ቢያንስ የሆነ እውቅና አላቸው። ከዛ በታች ያለ አንድ ጭንጋፍ እዚህ በየመንደሩ የሚያውደረድር ቂጡን አዝሎ ሱሪውን እንኳ በአግባቡ የማይታጠቅ ሴት ልጅ እንኳን የሌላትን አይነት ቂጡ ዘምቶ ሀሳብ የለሽ ዝርግፍ እንደዛ እንደዛ አይነቱ ነው እንጂ እነሱማ አላማቸው ነው። ሀገሩን የሚወድና ለሀገሩ እድገት የሚሰራ መሪ አይፈልጉም፣ ማየት መስማት አይፈልጉም። ስለዚህም የውጮቹ ወያኔም ደግሞ በአማራና በኦሮሚያ ክልል በመላው ኢትዮጵያም የፈለፈላቸውን የእሱ ተላላኪ ቡችሎችን ተጠቅመው ኢትዮጵያን በተላላኪ መንግስት ስር መጣል ማዋል ይፈልጋሉ። ለዛ ሁሌም ይሰራሉ። ከየት ጀምሮ? ከ2010 ጀምሮ የሚሰሩት ይሄ ነው። አሁንም የሚሰሩት ይሄ ነው። በሂደት ማን ምን አለ calculate አድርጉ።
እያንዳንዳችሁ እኔ ይህን ነው አረጋችሁ ወይም ይሄ ነው calculation ኑ ብላችሁ 2 ዓመት ሆኗታል። ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ማንም ይበል ማንም እውነቱ ይሄ ነው። እኔ የማምነው ከዶክተር አብይ ስምና ኢትዮጵያዊነት ጋር የተያያዘውን ዶክተር አብይ አሻግሯል። ታሪኩን በሚገባው ጽፏል። ከአጋሮቹ ጋር ፍንድት በሉ። መከላከያ ሰራዊት አለ፣ የኢትዮጵያ ፌዴራል ፖሊስ አለ፣ የደህንነትና ያው ብሔራዊ ደህንነት ኤጀንሲ አለ፣ cyber security ያችን አለ። ከሶስተኛ ወገን ከሚጠለፍ ሳተላይታችን እየተጠለፈ ሳይዋጋ ወሬ እየነፋ እየተነፋ የመጣው ወያኔና ቡችሎቹ ደብረ ሲና እስከሚደርሱ ድረስ የመጡበትን አይነት እኮ የሶስተኛ ወገን የመረጃ ነፃነቷን ያረጋገጠው ለመጀመሪያ ጊዜ በኢትዮጵያ ነው። አሁን ባሉት በዶክተር አብይ ነው። ሳተላይት የሚለው ስማችሁ የተጻፈው እኮ ሁለት ሳተላይት አምጥቃል። መቼም ለአህያ ማር አይጥማት ይባላል። አይድረስኩም። አሁንም ብዙ ውሾች አላችሁ፣ ብዙ ውሾች ሀገሬን ልትናከሱ የምትሞክሩ ግን ልክ ልካችሁን አሳያችኋለሁ። እኔ ብቻ በቃችኋለሁ ከሱ ከፈጣሪ ጋር ሆኜ ማለት ነው። ስለዚህ አትችሉም። ከቻላችሁ እንትን በሉ። ከዛ ውጭ ግን ምንም በመስረቅ አገር እንደው እስኪ ቀጥሉ። እስኪ የጀመራችሁትን ለብቻችሁ ሆናችሁ በቀስት እንዲህ እንዲህ እያልኩ ነው። አሁን ከዚህ ቀጥሎ ይሄ እንዲመጣ ነው የምፈልገው። ከዚህ ቀጥሎ እያላችሁ እስኪ መድረሻችሁን አስቡት፣ የት እንደምትደርሱ። ጅምራችሁ የምትናገሩት የምትሰሩት ነገር የት ቦታ ወስዶ እንደሚከታችሁ እኮ እስከ መጨረሻው አስቡ። እስኪ ትንሽ ሰው እየገደላችሁ ምናምን ምናምን በቃ እናንተ ልታሸንፉ ነው። ትንሽ ይህን እንኳን አያስብም ሰው። ሰውን በውዴታ በፍቅር እኮ እያንበረከኩ ራሱ ከሰው ጋር እኮ ለመኖር ይከብዳል። እንኳንስ እገልሃለሁ ምናምን ምናምን እያለ ገዳዮች፣ ዘራፊዎች፣ ኃጢአተኞች እድሜያቸው ቢረዝምም ንጹሐኖች ኃጢአት ስለሚሰሩ ብቻ ነው። ኃጢአት ያልሰሩለት የዛን ቀን እድሜያቸው ያልቃል። እነዛ መልካም ሰዎች ኃጢአት በሰሩ ቁጥር እነዚህ ክፎች እድሜያቸው ቀጭነታቸው እየረዘመ የረከሰ ዘመናቸው፣ የስቃይ ዘመናቸው፣ የመብከንከን ዘመናቸው ይቀጥላል እንጂ ገዳይነት ባለበት ነው የሚሞተው። በእንደነዚህ አይነት የረከሱ ግብረ ሰዶማውያን እጅም ደግሞ የሚወድቅ ሰውም አይኖርም ኃጢአተኛ ካልሆነ በቀር። ይህ ተላላኪነት ስርዓት እዚህ እንትን አይልም። ነገር ግን ይህን ለማሳካት ወያኔዎች ወይም ህወሓቶች መከላከያን ከማጥቃት ጀምረው የክፋት ኔትወርካቸውን ዘርግተውት የኖሩትን ላለፉት 27 ዓመታት ሁሉ ተጠቅመው ብዙ ጥፋቶችን በሀገራችን ላይ ማድረስ ሞከሩ። ባንኩንም ታንኩንም ይዘው እስከ ሙሉ የጥፋት ድራቸው ወይም ኔትወርካቸው ድረስ ተነሱ። ሽንፈታቸውንም በፕሪቶሪያ ላይ ስምምነት ላይ አምነው ፈረሙ። የተዘዋዋሪ ሽብርን በሀገራችን ላይ የሚያደርጉ ሀገራት በሸኔ በጃዊሳም ስም እንዲሁም ከወያኔ ጋር ሆነው ፈጸሙ፣ አስፈጸሙ እስካሁንም ድረስ። ዛሬም ወረራ ወረራ ወረራ፣ በዛ መጣን በዚህ መጣን እያሉ ወረራ ወረራ እያሉ ገዳይነታቸውን አጉልተው መመታታቸውን ክደው በአሸናፊነት መንፈስ ሽንፈታቸውን እየመሰከሩ አሉ። ለምን? የድሉ ባለቤት ድሉን ማስጠበቅ መጠበቅ ስላልቻለ እነዛ ካድሬዎች፣ ባንዳዎች፣ ገዳዮች፣ አስገዳዮች የውርደት ሞታቸውን የሞቱት ካድሬዎች ከተመቱበት ተነስተው አሁንም ሌላ ሞት ሌላ እንትን እናመጣለን ብለው ሲጮሁ እሺ ብሎ ስለፈቀደ ድሉን መያዝ መጠበቅ ማስጠበቅ አለመቻሉ ለነዚህ ብኩኖች አሁንም አየር ሰጥቶ ዋጋ ሰጥቶ ስላደመጣቸው አሁንም ይጮሃሉ። ስፖንሰራቸውም ቀጠለ ማለት ነው። ለካ ዋጋ ያወጣሉ ማለት ነው ብሎ አሁንም ገንዘብ ድጋፍ እንዲያደርግ ያደረግ ነው። ስለ እነዚህ ሰዎች ዋጋ ሰጠን ማውራት ስለጀመርን ነው። የሚያዟቸው አካላት ግፊትና ከነሱም የተሻለ ባንዳ በዚች ሀገር ላይ በኢትዮጵያ ላይ ስላላገኙ እነዚህኑ ሰዎች አሁንም አዙሮ በእነሱ ስም ሌላውንም ቢሆን ንጹሐንን ጎትተው ለመምጣት እየተጣጣሩ እንደሆነ ላለፉት 3 ተከታታይ ዓመታት የነበረውን ቀውስና ለነዚህ ክፉ ጠላቶቻችንና ለውስጥ ተላላኪ ጽንፈኛ ባንዳዎች ይጠቅማል ብለው ያ ክፍተት ማለት ነው ስላሰቡና ስለሚያስቡ የማሸነፍ እንደዚህ እንደዚህ ነገር አቅም ይኖረናል ብለው ስላሉ የወደብና አጠቃላይ የኢትዮጵያን ስኬትም ማስቆም እንኳ ባንችል መነጀስ፣ መረበሽ፣ ማንገጫገጭ እንችላለን። ኢትዮጵያን እረፍት መንሳት የኛ ዕቅድ ነው። ያን እረፍት ለመንሳት ማስቆምማ ቢቻል እስካሁን እናስቆማት ነበር። በግድቡ ላይ ሲሚንቶ ጥራቱ እንዲቀንስ ፋብሪካው ላይ ሰራተኞችን በማንገት መንገዱ ላይ ደግሞ ፈንጅ እንትን በማለት በዛ ላይ የሚጭኑ ሹፌሮችን በመግደል በማገት፣ እዛ ሰራተኞችን አባይ ግድብ ላይ ያሉትን በመመረዝ፣ እርስ በርሳቸው ብዙ ብዙ ነገር በማድረግ ሁሉ ተብሎ ግድቡ ግን አልቆም። ማስቆም ቢቻልማ ኖሮ እስካሁን እናስቆም ነበር። ነገር ግን ቢያንስ ማስቆም ባንችል ስለ ወደብና ስለ ከሀገር ወጥቶ ስለማሰብ እየሄደች ስለሆነ መነጀስ መጎተት አለብን። ለዛ ደግሞ የረከሱ ሆዳሞች አሉ። ከሀገሯ በሀገር ውስጥ ያሉ ከእናት ከአባቱ ከእህት ከወንድሙ ያልተስማማ፣ ከሚስቱ ጋር ከልጆቹ ጋር ያልተስማማ፣ ኑሮ ማሸነፍ ያልቻለ የተሸነፈ ሆዳም አለ። ስንከፍለው የሚገል፣ ስንከፍለው መንገድ የሚዘጋ፣ ስንከፍለው እኛ ዛሬ ለከፈልነው ትንሽ ገንዘብ ሲል የሀገሩን ዘላቂ ሀብት የልጆቹን የቤተሰቡን ሀብት የሚያወድም ሆዳም አለ። ዛሬ 100,000 ብር ብትሰጡት የ100 ሚሊዮን ብር ኪሳራ በሀገሩ ላይ ለማድረስ የቆመ አንገትና ጭንቅላት የሌለው ሆዳም አለ። እዛ ሀገር ውስጥ ነው። Calculation ናቸው። ሰው ለመነጀስ ነው። በዛ የሚባል በዚህ ስለ ሀገራችን ጥፋትና መጠፋፋት የሚያወሩ የሚያስወሩ የሚናገሩ በሙሉ እናንተና እኔ እረፍት አጥተን ማተኮር ያለብንን የልማትና የስኬት ጉዞ እንድናቆም እንድንደናቀፍ ነው። ጠቅላላ ግንዛቤ ይሄ ነው። ነገም ተነገወዲያም ቀጥሎ ይሄ ነው ጠቅላላ ግንዛቤ። ኢትዮጵያ እረፍት እንዳታገኝ፣ ወደ ሰላሟ እንዳትመለስ፣ ስለ ሰላም እንዳታስብ፣ አሁን የጀመረቻቸው ሀገሯን እንደ ሀገር የሚያስቆም ነገር አለ። ሰው ሊወያይ ነው። ሰው ከተመካከረ ከተነጋገረ ብዙ ነገር ይፈታል። ሰው ህዝብ እንዳይወያይ ሰላም መንሳት አለብን። ሀገራዊ ምክክሩ ፍሬ እንዳያፈራ እኛ የጣልንባትን እኛ ያሸከምናትን ህገ አሪዮስ፣ የአሪዮስ ህግ፣ የመገነጣጠል ህግ፣ የበታኝነት ህግ፣ ሰውን ከሰውነት ክብሩ አውርዶ በብሔር የወሸቀ ህግ፣ ያንን እንዳታስተካክል ማንኛውም ነገር በእኛ እጅ ገብቶ በችርቻሮ ለፈለግነው የምንሰጠው ለፈለግነው የምንቀማበትን ስልጣን የሚያሳጣን የአሪዮስ ሽንት፣ ያ የላኩን ሰዎች ጽፈው የሰጡን ህገ አሪዮስ እሱ እዚች ሀገር ላይ የሚጠፋበት ጊዜ እየመጣ ነው። ኢትዮጵያውያን ተከባብረው ኢትዮጵያን እንደ ኢትዮጵያ ሊያስቀጥል የሚችል ሀሳብ አመንጭተው ተወያይተው ህግ ሊሰሩ ነው። ስለዚህ እኛ እንደፈለግን ገብተን የምንበጠብጥበት እድል ሊጠፋ ነው። ስለዚህ ሰላም መንሳት አለብን። ሰላም ለመንሳት፣ ለመበጥበጥ፣ ለመጎተት ይሄንን ነገር አካሂደዋል ብለው እንዳያረጋግጡ ያንን መነጀስ የኛ ስፖንሰር ነው ብለው ነው ይሄን የሚያወሯቸው እንጂ ሊያሸንፉን ያውቁታል። ይሄን ኑ ግቡ ብትሏቸው ይኸው ገብተው እንዴ ተሰጣቸው። ለምን ነው እንደው የማይገላቸው መንግስት ሊሆን እነዚህን እንደው ለምን ስልጣን ይሰጣቸዋል እያልን እኮ ያው ተሰጣቸው። አይደለም የተሸጠ ሰው እነሱ ለመነጀስ ነው። ወጥ እንጨት ማማሰል ነው፣ መቀስም መቁረጥ ነው። ያ ነው ባህሪያቸውና እረፍት እንዳታገኝ ወደ ሰላሟም እንዳታመጣ ስለ ሰላም እንዳታወራ ብሎም ሌላ ክፍተት እንኳን ቢያንስ ቢያንስ ዛሬ ላይ እንኳን ባናገኝ በዚህና በዚያ እያልን ብንል ነገ ላይ እንኳን ደግሞ ጠባሳ ሆኖ የሚቀመጥ ክፍተት ልንይዝ እንችላለን። ለዛ እኮ ነው የሞቱ ሰዎችን አንገት ቆርጠው የሄዱት። ለዛ እኮ ነው ህፃናትና ሴቶችን ሰብስበው የጅምላ መቃብር እየፈጸሙ የነበሩት። ነገ እኮ ደግሞ ሌላ ነገር ታቅዶልን ነው። ታዲያ ምን ስንሆን? አብረን ስንሆን ችግሩም የኛ ስኬቱም የኛ ነው ብለን በኢትዮጵያዊነት ክብር በሰውነት ክብር ቆመን ራሳችን ለነገሮች ሁሉ የባለቤትና የመፍትሄ ሰጭነት አቅም የገነባንለት የዛን ቀን ብቻ ነው የምናጠፋቸው እንጂ አሁን እንደዚህ ነው እንደዚህ ነው እያልን በተወዛወዝንላቸው ቁጥር አቤት አቤት በጣም ነው እያጨበጨቡ የሚሄዱት። ለልጅ ከሳቁለት ለውሻም ከሮጡለት አይነት አሁን ብዙ ሰዎች እንትን ብለናል እና ባለማወቅ በተለይ እንደዚህ የምትሉ ሰዎች አትደናገጡ ብዬ ማለት እፈልጋለሁ። ምክንያቱም ጥሩ አይደለም። እነዚህ ሰዎች መፍራት ሁሉ አያስፈልግም። እልህ ሊይዘን ይገባል። የእኛን አስተዋጽኦ በመልካም ማድረግ ላይ መጠንከር፣ እንደነዚህና መሰል ነገሮችን ደግሞ በጥንቃቄ ማየት። አሁን በጥንቃቄ ነገሮችን ማየት፣ ውሳኔ ከመስጠት ጭራሽ መፍራት፣ የበደላችሁ ሰው፣ የእናንተ የሆነን ነገር የቀማችሁ ሰው፣ ያዋረዳችሁን ሰው ምንም ሳትሉት በጥላትነት እንትን ብሎ ምሽግ ቆፍሮ ሊገላችሁ የመጣን ሰው እሱን ነው የምትፈሩት። እሱን ነው ያው እንግዲህ በገበታ ለሀገር የተገነቡ የተለያዩ ልማቶችንም ደግሞ መንግስት ለክልሎቹ አስረክቧል። ክልላዊ ነገር ሆነው በኢትዮጵያ አየር መንገድ በሚተዳደረው ስካይላይት ሆቴል አማካኝነት ደግሞ ማስተዳደሩ እንደሚቀጥል ሁሉ እንትን ብሏል እና በዛ ክብር እንሂድ። ኤርትራ ኢትዮጵያን፣ ኢትዮጵያ ኤርትራን ስትረዳት፣ ስትይዛት፣ ስታቅፋ ሲተቃቀፉ ነው የሚያምሩት እንጂ ሲጎዳዱ አይደለም። አንዱ ሌላም ጊዜ የሚተነተነው ቢሆንም ሀገራት እነዚህ ክፉ ሰዎች ሀገራትን የሚሸነሽኗቸው በቅርብ ለዛ ሀገር ጠላት ለማበጀት ነው። ለምሳሌ ኤርትራን ከኢትዮጵያ ሲገነጥሏት ኤርትራን ለኢትዮጵያ ጠላት ለማድረግ ወይም ኢትዮጵያን ለኤርትራ ጠላት ለማድረግ እንዲመቻቸው አድርገው፣ ጅቡቲን ከዛ ሲያደርጓት በያዘችው ነገር በሙሉ ተከልላ በአቅሟ እየተወጣጠረች ከጎረቤቷ ከራሷ ሕዝብ ጋር ከራሷ ምድር ጋር በጠላትነት እንድትቆም ነው እንጂ እነዛ ሀገሮች እንዲጠቀሙ አይደለም። በፍጹም መጥቀም የሚባል እነዛ ሀገራት ላይ እነዛ ሰዎች ላይ የለም። እነሱ ዶሴያቸው፣ ሰነዳቸው፣ እድሜ ልካቸው ያላቸው ፋይል በሙሉ እንዴት ሰዎችን ሰብናቸውን ቀምተን አዋርደን ወይ በሚበሉት ወይ በሚታከሙበት ወይ በሚሄዱበት መንገድ ወይ በማናኛውም አቅም ይሁን እነዛን ሰዎች በዛም ይሁን በዚህም እኛ እግር ስር ለመዋል የምንችልበት ብለው የሚሰሩበት እቅድ ነው ያላቸው። ለዛ ነው biological መሳሪያዎችን ሁሉ የሚሉ ተባይ እያመረቱ ኢቦላ፣ HIV፣ ኮሮና ምናምን እየተባለ የሚባል ነገር ስንት ነው ያለው? አሁንም ሌላ ሌላ ብዙ ነገር የሚያቅዱት አላቸው አይደል? በሽታ እናመርታለን እንሸጣለን የሚሉ እና ያንን ነገር የሚያደርጉ ሰዎች እንደዛ አይነት ነገር የላቸውም። ሰነዳቸውና ውርሳቸው በሙሉ ሌሎችን በማጥፋት የነሱን ህልውና ማስቀጠል የሚል ነው ፖሊሲያቸው። ይሄ ፖሊሲ አይቀየርም እንጂ እኮ እንቀየር ከተባለ ይሄ ላይ ያሉ ሀገራት በየትኛውም ሀገር አቅጣጫቸውን እንትን ብለው ብድርንም ለመጨቆኝ እርዳታንም ሰዎችን ለመግደያ ሀገር ለማፍረስ በሁሉም ነገር ላይ ነውር የሆነን ነገር በቃ ለበቀል የሚጠቀሙ ሰዎች እስኪ ክብሩን እዩት እና እስኪ እናብላ ብላችሁ አሁን የተራበን ሰው ከመንገድ ላይ አንስታችሁ ውሰዱት በእናንተ ሰብና ከዛ ርቦታል፣ በጣም ተጠምቷል እና ቤታችሁ ከወሰዳችሁ በኋላ ብትገሉት ቢሞት ወይ ብታሰቃዩት ህመሙን አይታችሁታል። እነዛ ሰዎች ግን ይሄ የሚያስደስታቸውን እንጂ የሚያሳዝናቸው አይደለም። ምክንያቱም ሰብእናቸው ተገፏል። የሚታይ ጅኒ ናቸው። በአካል የተገለጡ አጋንንቶች ናቸው። እዝነት የሚባል ነገር የለም። እነሱ ሰዎች እንዴት እንደሚሰቃዩ ነው። የበሰበሰ ስንዴ ቀቅለው የሚልኩበትን የስንዴ ነገር ብዙ አይናገርም እንዴ? ከእነዚህ ሰዎች ነው እዝነት የምንጠብቀው፣ እርዳታ ሰጭን የምንጠብቀው። ሄዶ እንኳን እንዳይበቅል ሲሆን አብቅሉት፣ እስኪ በዚህ ተጠቀሙ፣ እንዲህ አድርጋችሁ ብታበቅሉት እንዲህ ያገኝላችኋል ምናም ምናም ብለው ጥቅማ ጥቅም እንድንጠቀም ያደርጋሉ አይደል? የምናወራው እንደዛ አይደል? አይደለም። ዛሬ ይህንን መናገር ያስፈልጋል። እኔ እኮ ሁሉ ሰው የሚያውቀው ስለሚመስለኝ ነው የማልናገረው። ስንዴ ቀቅለው ከላኩ ሁሉ ነገራቸው የተቀቀለ ነው። መጣያ ያጡለትን ነገር ነው በሚያተርፍ በ3 4 እጥፍ ትርፍ እንዲያገኝ አድርገው እዚህ የሚያመጡት። በዛም በሉ በዚህም እናታችሁ ላይ፣ አባታችሁ ላይ፣ እህታችሁ ላይ፣ ወንድማችሁ ላይ፣ የሚስታችሁ ላይ፣ የባላችሁ ላይ ክፉ ነገር አትመኙ፣ አይጠቅምም። አብሯችሁ ያለን ሰው አክብሩ። ምንም ይሁን ምንም ብጮህ የሚደርስላችሁ አብሯችሁ ያለ ሰው ነው። ዘመድ ማለት አብሯችሁ ያለ ሰው ነው። ከዛ ቀጥሎ ነው ሌላው በደረጃ ነው። እቤት ያለን ሰው ተዋደዱ፣ ተከባበሩ። ከዛ ትጥቁ ይጠብቃል። ፍቅር ካለ እረፍት አለ፣ ጤና አለ። ጤነኛ መሆን የፈለገ ሰው መልካም ይሁን። በሽታም ሆነ ሰላም ማጣት የሚመነጨው በስራ ነው፣ በተግባር ነው፣ ከራሳችን ከውስጣችን ነው። ሰው ለሰዎች መልካም የሚያስብ ሁሉ በሽታ አይነካው። ሰላም ከሱ ጋር ነው። በየትኛውም ሃይማኖትም ላይ ደግሞ ቢከድ እንደዛ ነው። እኛ ሃይማኖተኛም ተብለን በሁሉም ነገር ተነግረን 98 99% አማኝ ነው የሚባልበት ሀገር ላይ ገላጋይ የሚጠፋበት አዝማሚያ መኖር የለበትም። እና እነዚህ ሰዎች በዛ አስመሳይነታቸው ነው፣ ችግር የለም። እነሱ እኔና እናንተ ሀገር ላይ ፈጣሪ በሰጠን ጸጋ እየመጡ ሲያሳድዱን፣ ሲገሉን፣ ሲያገዳድሉን፣ ሲያሳድዱን፣ በዛም በዛም ሲበታትኑ ዛሬም ድረስ ምናቸውም ላይ አልነካናቸውም። ዛሬም ድረስ እንደ ሰው ሳይሆን ከውሻቸው በታች አድርገው የሚጫወቱበትን ዘመን ያበቃል። ይህን ካላደረግ ፈጣሪ አንተ ነህ ለመጫወቻነት የፈጠርከኝ እያልኩ ነው። እኔ ከፈጣሪ ጋር ጸሎት ማድረግ ነው። ለመጫወቻነት ስለፈጠርከኝ ነው እንጂ ስለፈጠርከው ነው እንጂ የእኛን ሕዝብ እውነት እንደ ሰው ፈጥረን ከሆነ መቼ ነው ነፃ የምታወጣል? ስንት ሀገር ሲፈርስ ነው፣ ስንት ሚሊዮን ሕዝብ ሲያልቅ ነው አንተ የምትፈርደው የሚል ነገር ላይ ነው ያሉት። ፍረድ፣ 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 ፍረድ። ሊቢያ፣ ስለ ሊቢያ የሚያወራል፣ ስለ አፍጋኒስታን፣ ስለ ኢራቅ፣ ስለ የመን የሚያወራል፣ ስለ ሶሪያ የሚያወራል፣ ስለ ዩጎዝላቪያ የሚያወራል፣ ስለ ሱዳን የሚያወራል። አሁን ስላልፈረሱት ነው እኮ ቶሎ ብሎ ለማፍረስ ስንት ሚሊዮን ሰው ሲያልቅ ነው እግዚአብሔር ፍርድ የሚሰጠው። ስለዚህ እግዚአብሔር መፍረድ አለበት። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ እግዚአብሔርም ይፈርዳል። ከእሱ ጋር ነው የምናሸንፍበት፣ በትርም እሱ ነው። በዛና በዚህ ላይ እኛ በሀቅ ቆመን ለፍርዱ እንሽቀዳደም፣ ይፈርዳል እሱ። መልካም በዓል። ነገ ስቅለት በዓል ነው። ስቅለቱ መታሰቢያው እንግዲህ በተለይ ብዙ ሰዎች እንዲቀይር እፈልጋለሁ። ብዙ ሰው እንዲቀይር፣ ለምን ተሰቀለ ለምን የሚለው በዓሉ ከሰውነት ጋር መጥቶ አሁንም እዛም እዚህም ላይ የረከሰ ማንነትን ይዘው በጥፋት የቆሙ ሰዎችን ሁሉ እንዲጠርግልን፣ የእነሱ መለወጥ አለመለወጥ አለ እኛ ከተለወጥ እነሱን መጥረግ እንችላለን። በኃጢአት የበሰበሰን ሰው ገፈፍ አድርጎ በሚገባው መሸከፍ እኛ እንችላለን። የድዋ የጸሎት ሰዎች ከሆን ማለት ነው። እና ተባረኩ። መልካም ጊዜ ብያለሁ። አፉ በሉ። በማወቅ የሚሆን ባለማወቅ እንግዲህ ባጠፋ ነው ይቅር በሉን። ደህና ደሩ። እወዳችኋለሁ፣ አከብራችኋለሁ። ቻው።